ወርሃ ነሐሴ 2014 ዓመተ ምህረት። ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢቲቪ መዝናኛ ሁሌም በዚህ ሰዓት ወደ እናንተ የሚደርሰው የአርሂቡ ዝግጅታችን ተጀምሯል። የሩስ መሐመድ ነኝ። ሁሌም ከእናንተ ፊት እንዲህ የሚያሳምረኝን ክላሲክ ስታይልን ከልብ እያመሰገንኩኝ ወደ ዛሬው የአርሂቡ ጨዋታዬ አመራለሁ። የዛሬው እንግዳዬ ዘላለም ይታገሱ ነው። በትወና፣ በዝግጅት እንዲሁም በጽሁፍ፣ በፊልምና በቲያትሮች ብዙዎቻችሁ ታውቁታላችሁ። ከዚህ አጠገቤ ይገኛል። እባክን ዘላለም ወደ መድረኩ ናልኝና ጨዋታችንን እንድንጀምር አብራችሁን ሁኑ። እናመሰግናለን።
እሺ።
እንኳን በሰላም መጣህልኝ።
እንኳን ደህና ቆየኝ።
እንዴት ነህ? ሰላም ነው? ደህና። እንግዲህ ያው በዚህ በኪነ ጥበቡ ቀደም ሲል እንደገለጽኩት በርካታ ህይወትን አሳልፈሃል። በዛሬው ጨዋታችን የማናነሳው የማንጀምረው ነገር የለም። በጣም ብዙ ነው። የግል እይታዎችንም እሳቤዎችንም የሚጨምሩ ጥያቄዎችን እያነሳሳን ቆይታ እናደርጋለን። እንግዲህ ያው በቅድሚያ እንኳን በሰላም መጣ። አመሰግናለሁ ስለ ሁሉም ነገር።
እንኳን ደህና ቆያችሁኝ። እናንተም ሀሪቡ ፕሮግራም ላይ እንግዳ ስላደረጋችሁኝ በጣም ደስ ብሎኝ የመጀመሪያ ስራዬም ደግሞ በኢቲቪ ነው ለመጀመሪያ ጊዜ፣ አዎ፣ ያኔ ላይ ሰራው። ስለዚህ ቤቴ ነው። በእሱ ክብር ሰጥቶ በመጋበዜ በጣም ደስ ብሎኛል። አመሰግናለሁ።
እጅግ በጣም እናመሰግናለን። ያው ኢትዮጵያ ቴሌቪዥን እንግዲህ አንዱ መልካሙ ነገር በርካታ ወደኋላ መለስ በየትኛውም የኪነ ጥበብ ባለሙያ፣ በየትኛውም የፊልም ባለሙያ ወደኋላ መለስ ስንል ብዙ ፋይሎችን፣ ብዙ የተሰሩ ዶክሜንቶችን እናገኛለን እና በዚህ አጋጣሚ ሰሞኑን ወጣ ገባ ስንልም ያንተን በርካታ ድራማዎችን አይቻለሁ። እውነት በጣም ብዙ ነገሮችን የሰራኸውና እንደው እንግዲህ ጨዋታችን ለመጀመሪያ ያክል ከአስተዳደግ ከልጅነት ነው እንደተለመደው የምንጀምረው። ብዙዎቻችን የአርሂቡ ተመልካቾቻችን የት እንደሆኑ በጣም ያው እንግዲህ የኢትዮጵያ ቴሌቪዥን ተመልካች እንደምታውቀው ብዙ ቦታ በተለያየ ዓለም የሚገኝ እንደመሆኑ ከአስተዳደግ ከልጅነት ጀምረን አንዳንድ ነገሮችን እያነሳን ነው ቆይታ የምናደርገው። ከዛው እንጀምር፣ ከአስተዳደጋችን ከልጅነት ቆይታ እንጀምር። የት አካባቢ ልጅ እንደሆንክም አናውቅምና እስኪ በደንብ እያነሳን ነው ቆይታ እናድርግ።
እሺ፣ አመሰግናለሁ። እኔ እንግዲህ ውልደቴ ወደ ሽሮ ሜዳ አካባቢ ነው። የጥበብ የሚፈልቅበት ሰፈር ነው እንግዲህ ሽሮ ሜዳ፣ እዛ ነው የተወለድኩት። ከዛ በኋላ ወደ 6 7 ዓመት ሲሆን ወደ ላምበረት ነው የሄድኩት። እንግዲህ አጠቃላይ ሲታይ እንግዲህ ውልደቱን በዛው ነው የሚከናወነው። እንግዲህ ያው እድገቴም ላምበረት ውስጥ ነው። ላምበረት በጣም የምወደው በጣም ማከብረው ታዳጊ ወጣቶች ያሉበት ሰፈር ነው። እነሱ ውስጥ ነው ያደግኩት። እዛም በማደጌ በጣም እድለኛ ነኝ። እንግዲህ የመጀመሪያ ደረጃ ትምህርት ቤቴ ምስራቅ በር ቁጥር 1 መዋለ ሕጻናት ነው ወደ መገናኛ አካባቢ የተማርኩት። ከዛ ዘርፈሸዋን ከ6 እስከ 8 እዛ ተማርኩ። ከዛ ወንድራድ ነው የተማርኩት። ወንድራድ ከ9 እስከ 12 ሰዓት እስከ 12 እዛ ተምሬያለሁ። ከዛ በኋላ እንግዲህ ያው የዛን ጊዜ ብዙ ዩኒቨርሲቲ ታውቃለህ። ዩኒቨርሲቲ በዚህ አጋጣሚ አንድ ጨዋታ ላጫውትህ።
እሺ።
ከ9 ወደ 10 እያለፍን 12ኛ ክፍል የመጨረሻው ይመስለኝ ነበር እኔ። መመረቅ የሚባል ነገር የለም። 12ኛ ክፍል የመጨረሻው ነው። ያ የሆነበት ምክንያት ብዙ ነገሮች አሉ። አንድ አክሊሉ የሚባል የኛ ሰፈር ልጅ አለ። ከአለማያ ዩኒቨርሲቲ ተመርቆ ሲመጣ ጥቁር በጥቁር ጓን ለብሶ አየነውና ምንድነው ተባባልን። ተመርቆ ነው። ዴ በምን ተመርቆ ነው? አይ ትምህርት ተምሮ ተምሮ ዩኒቨርሲቲ ተመርቆ። እንዴት 12ኛ ክፍል የመጨረሻው አይደል እንዴ? አይ አይደለም፣ ገና እኮ ዩኒቨርሲቲ። ከዛ በኋላ እንዴት ማጣፊያው አጠረን፣ እንዴት ይሆናል? ምክንያቱም እኔ ኪነ ጥበብ ውስጥ ነው ያለሁት፣ ኪነ ጥበብ ውስጥ ነው እየሰራሁ ያለሁት። ዩኒቨርሲቲ የሚባል ነገር የለም። በቃ art art ነው። ስለዚህ ትምህርቱ ላይ ትንሽ ተጽዕኖ ነበረው። ለዛ ነው አሁን በብዙ ጊዜ በኪነ ጥበብ ልባቸው የሸፈተ ልጆች ትምህርታቸው ላይ ትንሽ ደከም ነገር ይላሉ። ስለዚህ አብሮ ማካሄድ ነበረባቸው። ነጥብ አልመጣም፣ ዩኒቨርሲቲ መግባት ነጥብ አልመጣም። ከዛ በኋላ እልህ ይዞኝ በ96 ዓመተ ምህረት ሰርተፊኬት ሆሊላንድ ተማርኩኝ። ሰርተፊኬት ሆሊላንድ ከተማርኩ በኋላ ከዛ በኋላ ዲፕሎማ ተፈሪ መኮንን፣ የዛን ጊዜ ስራ የለም እንግዲህ ያው ታውቃለህ እንግዲህ መሳለሚያ ልጆች አራዳ ልጆች ናቸው። እዛ ሙኒር ሲራጅ የሚባል አለ። እሱ በጣም ነው የማመሰግነው የማከብረው ወንድሜ ነው። በሱ እገዛ ተፈሪ መኮንን ትምህርቴን 5 ዓመት ተማርኩኝ። ከዛ በኋላ ወደ አዲስ አበባ ዩኒቨርሲቲ ደግሞ ቀጠልኩ ማለት ነው። በአጠቃላይ በእልህ ማለት ነው የግድ መማር አለብኝ በሚል ወደ 12 ዓመት ከ96 ጀምሮ ትምህርት ተምሬያለሁ።
ይህን ይመስላል።
በጣም ትልቅ ስኬት ነው። ያው እንግዲህ እንዲህ አይነት ነገሮችን የምናነሳው ሁላችንም መሰረት ይዘን እንድንነሳ ነውና ከዛስ እንዴት ወደ ክበባት እንቅስቃሴ መጣ? እንዴት ወደ እዚህ አይነት እንቅስቃሴ መጣ? ምክንያቱም ቀደም ሲል የጀማመርካቸው ብዙ መንገዶችም ስለሆኑ እስኪ ስለነሱም ያው ከልጅነት ከአስተዳደግም ጎን ለጎን የሚመጣ ነገርም ስለሆነ እንዴት ወደዚህ ነገር ልትሳብ ቻልክ?
አዎ፣ ኪነ ጥበብ እንግዲህ ድራማ የማየት አጋጣሚ በጣም በጣም ትንሽ ነበር። የዛን ጊዜ ቴሌቪዥን የለም፣ አርአያ የምትለው ሰው የለም። አቶ ይትባረክ የሚባሉ የዛ እሳቸው ቤት black and white ቴሌቪዥን ነበረ። አንድ ነው ያለው፣ እዛ ነው የምናየው። ይህን ያህል የተቀረጹ ድራማዎች ብዙ አልነበሩም። እከሌ እንደ እከሌ ይሆናል የሚል ነገር የለም። ነገር ግን እንደ ድራማ የሚመስሉ ነገሮች በአካባቢያችን ነበሩ። በሬ ይነገር ነበር እዛ አካባቢ። በሬ ነጋዴዎች እኛ ቤት ያድራሉ፣ በሬዎች ያሳድራሉ። እና እዛ በኩል ያለው ጭፈራው፣ ሳቅ፣ ጨዋታው፣ እኔ ደግሞ የእነሱን ልብስ እየለበስኩኝ act አረግ ነበረ፣ እንደ ድራማ ሰራ ነበረ፣ የእነሱን እተውን ነበረ። እና ከዛ በኋላ ወደ ሳሊተ ምሕረት መዘምራን ነበርኩ። መዘምራን ገብቼ እዛ ድራማ እንሰራ ነበረ፣ ከቤተክርስቲያን ተማሪዎች ጋራ ድራማ ሰራ ነበር። ከዛ በኋላ ወደ ክበብ ነው የሄድኩት። ሰርከስ ሰራ ነበር። ከዛ ሁለገብ የወጣቶች ማህበር ነበረ። ከዛ ኢትዮ ስዊዲሽ የሚባል የህፃናትና ወጣቶች ማረሚያና ማቋቋሚያ ድርጅት እዛ ገባሁ።
ስለ ነጋሲና ስለ ሁለገብም ትንሽ ሰምቼ ነበረ።
አዎ፣ የሱ በጣም የሚገርም ታታሪ ነው፣ ታታሪ ሰው ነው። እዛን ጊዜ ክፍያ የለውም፣ በነፃ ነበር የምንሰራው። ሁለገብ የተባለበት ምክንያት በጣም ብዙ ሰዓሊዎችን፣ ቀራጺዎችን፣ ዘፋኞችን፣ ሙዚቃ መሳሪያ ተጫዋቾችን ያሰለጥናል፣ ብቁ ያደርግ ነበር። ብዙ ድምፃውያኖችንም እና አባ ደሳለኝም እዛ ይሰሩ ነበረ እና በጣም የሚገርም በጣም ትልቅ ድርጅት ነበረ በኪነ ጥበብ ዘርፉና እዛ ከላምበረት በአውቶቢስ እየተመላለስን አንዳንዴም በእግር እየተመላለስን እንሰራ ነበረ። በጣም የሚገርም ድርጅት ነው። ከዛ በኋላ ነው ወደ ኢትዮ ስዊዲሽ ህጻናትና ወጣቶች ማረሚያና ማቋቋሚያ ድርጅት በሱራፌል ወንድሙ አማካኝነት እዛ ድራማዎች፣ ቲያትሮች እንሰራ ነበር። በጎዳና ተዳዳሪዎች ላይ፣ በሴተኛ አዳሪዎች ላይ፣ በህጻናቶች ላይ እንሰራ ነበረ።
ፍላጎትህ የነበረው እስቲ ከዛ በፊት ያው በስቱዲዮ ስልክ ቁጥራችን ተመልካቾቻችን እንድትደውሉ አሪሁ እንደመሆኑ እኛ ብቻ ለምንጠይቀው እናንተንም ያሳትፋል። በስቱዲዮ ስልክ ቁጥራችን እየደወላችሁ ቁጥሩን screen ኑ ላይ ታገኙታላችሁ። ያው ማንኛውም ጥያቄ ቢኖር እንግዳችን ዛሬ ለመመለስ ዝግጁ ሆኖ ነው የመጣውና ምንም አይነት ነገር ከበደኝ የሚባል ነገርም የለም። የፈለጋችሁ ጥያቄ መጠየቅ ትችላላችሁ። መጀመሪያ አጀማመር ላይ የነበረ ፍላጎት ወደ ሙዚቃው ነው ወይስ ወደ ቲያትሩ ያዘነብል ነበረ?
ወደ ሙዚቃና ወደ ስዕል ነበረ የሚያመዝነው። ወደ ሙዚቃና ስዕል ነበረ። ግን ማቴሪያሎች የሉም ነበር የዛን ጊዜ። የሙዚቃ መሳሪያም እንዲህ በቅርቡ አታገኝም ነበረ። ብዙ ጊዜ ሞክራለሁ። ነገር ግን በዛ ረገድ እንደዚህ የታወቀ ሰው፣ አርአያ ሊሆን የሚችል ሰው በቤተሰቡ discussion የለም። እኛም እንደሱ የምንሆነው መሆን በፈለግን የምንለው ነገር የለም ነበር የዛን ጊዜ። ግን ስዕል እሰራለሁ፣ ቅርጻ ቅርጾች እሰራለሁ፣ ክራር እየሰራው እጫወታለሁ። በቃ እንጫወት ነበር። እህቴ ትዘፍናለች እና ከዛ በኋላ ድምፃዊ ኢትዮ ስዊዲሽ በድምጽ ነበር የምሰራው፣ ድራማ ነበር የምሰራው። አሁን ዛሬ እንደዚህ መሆኑን አትይ፣ dread ነበረ ጸጉሬ።
አዎ፣ ጸጉር ከፎቶዎች ላይ ራሱ ብዙዎቹ እያዩ ይመስለኛል ቀደም ሲል አይተውታል።
እንደዚህ የሚገባ አይመስልም።
ጸጉርህ ግጥም ያለ ነው እስከ ግንባር ድረስ።
አዎ።
ይገርማል በጣም።
አዎ።
እኔንም አሰጋኸኝ እኮ።
ዘፈን ነበር የምሰራው። በተፈጠረ የድምጽ technical ችግር ከዛ በኋላ በጤናም ችግር ዘፈኑን አቁሜው ወደ ትወና ነው የገባሁት።
መቼም አሁን ድምጽ ሞክር ብትባል እንደው
አይ አይሆንም፣ አይሆንም። የሚደውል ሰው ያቆማል፣ መደወል ያቆማል።
አሁን ከባድ ነገር ገጥሞኝ ስትል አንድ የሰማሁት ነገር ነበር። ከባድ የሆነ የ surgery አደጋ የሆነ ሰዓት እንትን አድርገህ ነበር ሕክምና። እና ከዚህ ጋር የተያያዘ ነገር ይሆን? እስኪ አጋጣሚውን እናንሳው።
አይ እሱ እንኳን actually አሁን በአንዴም interview ቀርቤ ነገር እንትን ብየዋለሁ። መጽሐፍ እየጻፍኩ ነው፣ ግን generally ልንገርህ፣ ህመም ገጥሞ የነበረ የሚገርም ለሆነ ጉዳይ ስትፈለግ እግዚአብሔር በተለያየ መንገድ ያዋራሃል፣ በተለያየ ምልክቶች ይሰጥሃል እና እንዲህ ፊት ለፊት ያነጋገረኝ ወቅት ነው።
እሺ።
ወደ 4 ወር ሆስፒታል ነበርኩኝ 4 ወር። እና እንዲሁ ደግሞ በተፈጥሮ እኔ የምገምታቸው ነገሮች አሉ። የሆነ ነገር ሊፈጠር ሲል ዝም ብሎ የምገምታቸው ነገሮች ይሆናሉና 4 ወር ሆስፒታል ተኝቻለሁ። 2 ወር ጥቁር አንበሳ፣ I mean ሚኒሊክ ሆስፒታል ተኝቻለሁ። ከዛ ጥቁር አንበሳ ተኝቻለሁ። በዚህ ውስጥ በጣም ብዙ ክንውኖች ተከናውነዋል። የሚገርም ነገር ማለት ነው። እና 4 ወር ያስታመመችኝ አንድ እህቴ ነች፣ ትዕግስት ትባላለች።
አይዞን እንግዲህ ሁሉም ያልፋል።
ትዕግስት ትባላለች። በጣም ነው የማመሰግነው። እሷ ካርቶን ላይ የተኛች ነው ያስታመመችኝ እሷ። ከዛ ነገሮች ተቀየሩ። የሚገርም በዛ ውስጥ የተከናወኑ ነገሮችን ብነግርህ ተአምር ይመስለዋል። ከሚኒሊክ ሆስፒታል ልጀምርልህ። ሚኒሊክ ሆስፒታል ተኝቼ ሶስተኛ ማዕረግ ነበር የተኛሁት። 10 ሰው ነው የተኛው። በዛ አምስት በዚህ አምስት ተኝቷል። እና እንደ አጋጣሚ ሞት ከዛኛው አልጋ ጀመረ እና ያ ይሞታል፣ ከዛ ያ ያርፋል፣ ያ ማረፈ፣ ያ ማረፈ፣ ያ ማረፈ፣ አረፈ፣ እንዲዞረ እና ከኔ አራተኛ ያለው አረፈ። ከዛ ቀጠለ ወደዚህ አንድ ቀረ እኔ ጋር። ከዛ ይሄኛው አረፈ፣ ይሄኛውም ነፍሱን ይማረው የጎረቤታችን ሰው ነው። ልክ ይሄኛው ሲያርፍ እዚህ ጋር አንድ አልጋ ሌላ፣ እኔ አልጋ ቀየርኩ። እዛ እኔ አልጋ ስቀይር ይሄኛው አረፈ። ከዛ ብቻዬን ቀረው አልጋ ውስጥ። ከዛ እዛ የሆነች tube ነበረች የምትወጣ፣ fluid ነበረ። ከዛ የምትወጣ tube እዚህ የለም፣ ጥቁር አንበሳ መሆን አለበት ተባለና ጥቁር አንበሳ refer ተደረገልኝ። ወደ ጥቁር አንበሳ ሄድኩ። ጥቁር አንበሳ ሁኔታዬን ሲያዩ ሁኔታዎችን ተቋቁሜ መምጣቴ በጣም ነው የገረማቸው። ራጁን ሲያዩት በጣም ነው የተደነቁትና እንዴት ችለህ መጣህ አሉ። እንዴት ማለት እንዴት መጣህ ማለት እርግጠኛ አይደሉም በመምጣቴ። እና ወዲያው ተሯሩጠው አልጋ ተያዘ። እቤት እንዳይደነግጡ ብዬ refer መደረጉን አልነገርኳቸውም። እና ዝም ብዬ ማረፍ ፈልጋለሁ፣ እረፍት ያስፈልገኛል፣ ዝም ብዬ ከከተማ ወጣ እላለሁ ብዬ ነው የሄድኩት። Refer ተደርጎ እኔ አልጋ ይዣለሁ፣ ቤት አልነገርኩም። 2 ቀን፣ 3 ቀን፣ 4 ቀን አልተናገርኩ፣ ቤት እንዳይጨነቁ ብዬ አልነገርኳቸውም። እዛ ያሉ ነርሶች በጣም ነው የምግባባው፣ በጣም ነው የምጫወተው፣ ድሬድ ነኝ። መሳቅ ነው መጫወት ነው። እዛ ሁሉም ማስታመም ይገርማል። ከስምንተኛ ፎቅ እስከ ታች ድረስ እኔ ጋር ነው የሚጫወት፣ ሲጫወቱ ነው የሚሉት። ግን ሕክምናው በጣም ከባድ ሕክምናና መዳን የምችለው በአንተ ነው ያሉኝ። መዳን ከቻልክ አንተ ነው የምድነው፣ ሕክምና ያለው እጅ ላይ ነው ያለው ነው ያሉኝ። እና ከ5 ቀን በኋላ እቤት በቃ ማረፍ ስላለብህ ትንሽ እረፍት ብያለሁ እና ምናምን አልኳቸው። በቃ መጡ፣ ቀለል አድርገው መጡ። 2 ወር እዛ አሳለፍኩኝ። ከዛ በኋላ ወደ 2 ወር ለ15 ቀን አካባቢ surgery መደረግ አለበት እና የዛን ጊዜ HIV ምርመራ ነበረ። HIV ምርመራ መደረግ አለበት ተብሎ ሲሉ አይ አልደረግም አልኩኝ። እኔ አይ ደም አልሰጥም አልኩኝ። ምክንያቱም እኔ አጠገብ ያለ ልጅ በምንድን ነው ማጅራት ገትር ነው የሚባለው፣ meningitis የሚባል ገብቶ ተኝቶ ከዛ በኋላ ሲመረመር ተነገረው። ውጤቱን ሰማ፣ አረፈ እዛው። ዝግጁ አልነበረም ነገሮችን ለመቋቋም እና አልሰጥም አልኩኝ። እኔ አንድ 4 ቀን 5 ቀን እንደዚሁ ነገሮች ሕክምናዎች ቆሙና በቃ መስጠት አለበት ተባለ። ከዛ በኋላ ከእህቴ ጋር ተማከርን። ስጥ ምን ችግር አለው አለችኝ። እሷም ጠንካራ እህት ነው ያለች፣ ትዕግስት አለሙ ትባላለች። ከዛ በኋላ ሰጠው። የዛን ጊዜ በ3 ቀን ነበር የሚመጣው ውጤቱ። ከዛ በኋላ ውጤት መጣ። ከዛ እርግጠኛ ደግሞ አልነበሩ። ከዛ ደግሞ ድጋሚ ድጋሚ እንትን ተባለ፣ ደም ተወሰደ። አሁንም ውጤቱ ነፃ ሆነ። በቃ surgery መሰራት አለበት የሚባል ነገር ተባለ። አሁን የዛን ጊዜ ጥቁር አንበሳ ወደ surgery የሚገባ ክፍል ውስጥ በርጋ እናቶች ወገባቸውን እያሰሩ ያለቅሳሉ እና የኦፕራሲዮኑን በር ይቀጠቅጣሉ ይቀጠቅጣሉ። የዚህን ጊዜ እኔ ትዝ አለኝ እናቶቼ፣ አክስቶቼ፣ ፍሳዬ የምትባል እናት አለችኝ፣ ብርሃኔ እሸቴ የምትባል አለችኝ፣ ንጋቴ ስምረት የሚባሉ በጣም አልቃሾች ናቸው።
እነሱ እንዳይሰጉ አልኩና አንድ ቀን አሳልፌ ከነገ ወዲያ ነው የሚደረገው በያቸው አልኳቸው ቤት አልኳት። እና በዚህ አጋጣሚ እህቴም አታውቀውም ይሄን ታሪክ። እንደ ነገ ልደረግ ስል
ይቅርታ እንግዲህ ማስታወስ የማትፈልገውን ነገር መሰለኝ ያነሳሁት።
አይ ደስ ይላል።
ያው አንዳንዴ
አታውቅም እህቴ። ሳሊተ ምሕረት ሄድኩ ተነስቼ ማታ ወደ 5 ሰዓት አካባቢ ምናምን ሄድኩና ከሆስፒታል ወጥቼ ማለት ነው። እዛ የኔ ቢጤዎቹን እምነት አልኳቸው። የለም ምናምን ነገር አሉ። እዛ ጸበሉ ጋር ሄድኩና ዝም ብዬ አፈር እንደዚህ አነሳውና ቀባባሁት እዚህ። ከዛ አስገባው 11 ሰዓት ምናምን ገባው። 11 ምናምን ጉዳይ በላዳ ገባው። አታውቅም እህቴ ተኝታለች እሷ። ከዛ surgery ጠዋት ነው የሚደረገው። ከዛ ጸጉሩ መቆረጥ አለበት ምናምን ይላሉ እነሱ። ጸጉሩ መቆረጥ አለበት ምናምን ሲሉ አይ እኔ ወጥቼ ፊልም ስለምሰራ ችግር የለውም እንደዚሁ አድርጉኝ ምናምን አልኳቸው። እናትህስ አሉኝ። አይ እዚህ መታ አልቅሰው ይሞታሉ፣ ሁሉም አልቃሾች ናቸው። ስለዚህ ነገ ብያቸዋለሁ አልኳቸው። እሺ እናመሰግናለን አሉኝ። በጣም ነው በር የሚቀጠቅጡት እናቶች፣ በጣም ነው የሚያሳዝኑ። ከዛ ምላሽ እስኪመጣ ድረስና ያቺ አልቃሻ እህቴ እና እዩ ተባለች። እኔ አልጋ ላይ ተኝቻለሁ። አየችኝ። በቃ እሺ መጣሁ ምናምን ብያት በቃ ገባሁ። ከዛ ተመልሼ ስወጣ መንቃት የነበረብኝ ማታ ምናምን መሰለኝ መንቃት የነበረብኝ። እኔ ከ surgery ክፍል እየወጣሁ እየተገፋሁ በረንዳ ላይ ነቃሁ። በረንዳ ላይ ስነቃ እናቴ ብርድ ልብስ ይዛ ለነገ ማለት ነው፣ አክስቶቼ ምናምን ብርድ ልብስ ይዘው ወደዚህ እየመጡ ነው። እኔ እየወጣሁ ነው። እህቴን ትሰድባ ትቆጣታለች። እንዴ ሳትነግሪኝ ምናምን ትላታለች። እኔ ደህና ነኝ ምናምን እላታለሁ። ከዛ ገባሁ፣ ICU ገባሁ። ከዛ በደንብ ነው የተንከባከቡኝ። 7 ቀን ካረፍኩ በኋላ ሌላ ማንነት፣ ከዛ በፊት የነበረው ዘላለም ይታገሱና ይሄኛው ዘላለም ይታገሱ ከአዲስ እንቁላል ከእንቁላል ውስጥ ፈንቅሎ እንደ መውጣት ማለት ነው። በዛ መሀል ውስጥ የነበሩት ከእግዚአብሔር ጋር የነበሩ ትግሎች በጣም ከባባድ ፈተናዎች ነበሩ። ሁላችንም እምነት አለን፣ አንብበናል የእምነት መጽሐፎችን። የድሮ ሰዎች መጽሐፍ ቅዱስ ላይ ያሉ ሰዎች ያሳለፉ ሰዎች ያለባቸው ፈተናና አሁን እኛ እዚህ ምድር ላይ ያለን ሰዎች ያለብን ፈተና በጣም አይገናኝም። አሁን በጣም ብዙ የሚፈትኑ ነገሮች አሉ። ኢዮብ አንድ ጊዜ ቁጭ አድርጎ ነው ሀብቱን ወርሶ እግዚአብሔርን ካድ ያለው አይደል? እግዚአብሔርን ካድ እኔን አምልክ ያለው ሰይጣን። ሚስቱ ደግሞ ሀብትን ሽጥና ሀብትን በቃ ይቅር ሀብታችን ምንም ካድ ነው የምትለው። እሱ አይሆንም ነው ያለው። አንዴ ነው የተፈተነው። እኔ በ40 ዓመት ታሪክ ውስጥ ግን እግዚአብሔርን ሊያስክዱ የሚችሉ ፈተናዎች በጣም ከባባድ ፈተናዎች ነበሩ። እነዛ ፈተናዎች በእግዚአብሔር ኃይል አለፉ። ከሆስፒታል ከወጣሁ በኋላ ሌላ ማንነት፣ ሌላ ሰው ነው የሆንኩት። ከዛ በኋላ ስራዎች እኔ በማላቀው መንገድ ስራዎች በሌላ መንገድ መጡ። ቅርጹ ተቀየረ። የህይወት ፍልስፍናዬም አመለካከቴም ተቀየረ። ሰው ምን እንደሆነ በደንብ ነው ያዋራኝ እግዚአብሔር ማለት ነው። ስለ ራሱ አይደለም የነገረኝ እግዚአብሔር፣ ስለ ራሴ ነው መልሶ የነገረኝ።
ተመስገን ነው። ብዙ ጊዜ ከፈተና በኋላ ይታወቃል።
በጣም
የሰው ልጅ የህይወት አቅጣጫ ይቀይራል። በጣም ጎበዝ ይሆናል። ስራው ላይ የማያተኩር ከሆነም እንዲያተኩር ይሆናል። ብዙ ህልሞችም ይታዩታልና በጣም አንዳንዴ ፈተናዎች አስተምሮ ሊያልፉ እንደሆኑ ይሄ ያንተ እንትን ምስክር ነው።
በጣም ልክ ነው።
ከዚህም ባሻገር ብዙ ጊዜ ያው አንዳንድ ጉዳዮችንም ስላንተ ስጠይቅ ከማገኛቸው ነገሮች አሉ ትህትና፣ የስራ ክብሮትህ፣ አመለካከትህ ስለሆነ ምናልባት ከፈተና በኋላ የመጣ ሊሆን ይችላል ብዬ አስባለሁ።
Actually normally ተፈጥሮ ስራ እወዳለሁ። ስራ በጣም የሚገርም ነገር ልንገር። እኛ ቤት በሬዎች ያድራሉ። ማክሰኞ ለሰኞ በሬ ለመነገድ እሁድ በሬዎች እኛ ግቢ ያድራሉ። እሁድ ማታ ነጋዴዎች ሳሎኑ ሲጨፍሩ ያድራሉ። መተኛት የለም። ከዛ ይወጣሉ፣ ቀን ሊሸጡ ይወጣሉ። ከዛ ለእሮብ ደግሞ ማክሰኞ ማታ በሬ ይመጣል። ማክሰኞ የምተኛው ሰኞ በተወሰነ 2 ቀን 3 ቀን ነው እንቅልፍ፣ የ4 ሰዓት የ5 ሰዓት እንቅልፍ ነው።
የምንተኛ የነበረው፣ በጣም ለረጅም ዓመት ማለት ነው። ከዛ ማክሰኞ በሬ ይገባል፣ ቤት ውስጥ ያድራል። ከዛ በኋላ ቤት ውስጥ ካደረ በኋላ ለሮብ ይወጣሉ። ከዛ ለአርብ ደግሞ ሐሙስ ማታ ይመጣል። ከዛ ወደ 300 200 ምናምን በሬ ነው የሚያድረው እዛ ቤት ውስጥ። እኔና እህቴ አበበች ታገሱ ቤት ውስጥ ሙሉ ኩበት እኛ ኤክስፖርት የምናደርግ ነበር የሚመስለው እኛ ቤት። በዛን ጊዜ ኩበት ስምንቱ 1 ብር፣ አራቱ 1 ብር ምናምን ነገር ነበረ። የኛ ስራ እዛ ነው። ሌሎች የሰፈር ልጆች እዛ በሬ ንግድ ውስጥ ገብተዋል። እኔ ቢዝነስ አልጀመርኩም። ከእህቴ ጋር ግቢ 300 በሬ የጣሉትን እበት እንለቅማለን፣ ኩበት ይጠፈጠፋል። ከዛ በኋላ ነው ወደ ትምህርት የምንሄደው።
ጥሩ። እስቲ አንድ ስልክ ደግሞ ልቀበልና ካቆምንበት እንቀጥላለን። አሪፍ ስለሆነ እንግዲህ ሰዎች ይደውላሉ፣ አስተያየታቸውን ልቀበልና መልሳለሁ። ሄሎ፣ ጤና ይስጥልኝ። ሄሎ።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። እስኪ ማን እንበል፣ ከየት ነው? እስኪ አስታውቀን።
እሺ፣ አወቀ ጣሰው እባላለሁ።
እሺ አወቀ፣ ከየት ነው?
እሺ፣ አዲስ አበባ።
እሺ፣ ትተዋወቃላችሁ መሰለኝ እና ፈገግ አለ። ይኸው እንግዲህ ዛሬ ዘላለም ይታገሱ ከዚህ አጠገብ ያለ ጥያቄ ካለ አስተያየት ካለ እንደዚሁ ባጭሩ ይቻላል።
እሺ፣ መጀመሪያ ዘላለምና እኔ የስራ ጓደኛማቾች ነን። በጣም ነው የማከብረው፣ በጣም ነው የምወደው። ኃላፊነቱን የሚወጣ፣ በጣም የፈጠራ ችሎታ ያለው ሰዓሊ፣ ገጣሚ፣ አዘጋጅ፣ ተዋናይ፣ ደራሲ በጣም ብዙ ነው። ብዙ የደበቀም ነገር ሊኖር ይችላል። ዛሬ ቀርበው የእጅ ቅርጻ ቅርጾችም ይሰራል። እሱ ኑሮን የሚኖርባትን መንገድ ለሌሎች ሰዎች ሕይወት እንዲሆን ትምህርትም እንዲሆን እንደው እንዴት ነው ነገሮችን ሁሉ አውጣቅተህ የምትኖረው በዚህ እና በጣም ነው የምወደው፣ በጣም ነው የማከብረው። ይህንንም አስተላልፍልኝ።
እጅግ በጣም እናመሰግናለን።
እሺ አውዬ፣ አመሰግናለሁ።
ከአዲስ አበባ። እኔም ላነሳቸው ያሰብኳቸውን ሀሳቦች ነው ቀደም ብሎ የነገረብኝ፣ በኋላ ላይ እንመለስባቸውና በሱ ጉዳይ ትመለስልኛለህ። በቀጥታ እስኪ ወደ ቀደም ሲል የነበረውን ሀሳባችንን ከጨረስን እዛ ጋር የምንጨምረው ካለ አንድ ልስጥህ።
እሺ።
በቀጥታ ወደ እንትናችን እንግባ፣ ወደ ስራዎች እንግባ። እንግዲህ ለመጀመሪያ ጊዜ ሰፋ ባለ መንገድ ለህዝብ አስተዋውቆኛል ብለህ የምታስበው ስራ የትኛው ስራ ነው?
የመጀመሪያ የአይኔ ነው።
የአይኔ ነው። መቼ ነበር ጊዜው?
ወደ 14 ዓመት ይሆነዋል።
14 ዓመት።
14 15 ዓመት ይሆናል። የአይኔ አበባ ድራማ ላይ እዛ ላይ እረኛ ሆኜ የአይኔ አበባ ቤት ውስጥ ያሳደጉት ታዳጊ ሆኜ ነበር መሰራው። በመጨረሻ ላይ አስተዳዳሪውን የምበቀልላት ገጸ ባህሪ እረኛውን ሆኜ ነው የሰራሁት። ከዛ በመቀጠል በእንትን ነው የኩሬው ሚስጥር ነው። የኩሬው ሚስጥር ነው፣ የትርጉም ነው፣ የሻርክ ሆልምስ ትርጉም ነው። አባይነህ ነው ያዘጋጀው። ያኛውን የመጀመሪያውን ተስፋዬ ስንቄ ነው ያዘጋጀው። ይሄኛውን ደግሞ አባይነህ ነው። በደንብ ግን የአይኔ አበባ ድራማ ነው።
እንደው ግን አሁን እንግዲህ በዛን ሰዓት እኔም አስታውሰዋል 1990ዎቹ ገደማ ነው ወደ መጨረሻ አካባቢ ይመስለኛልና እንዴት ይሄን የትወና እድል እንዴት አገኘኸው እድሉን? ብርቅም ነው ያኔ ቴሌቪዥንም ያው በእኛ በኢትዮጵያ ቴሌቪዥን ነው በሰዓቱ የተላለፈው፣ ሁለቱም ድራማዎች በዛ ነው እና እድሉን እንዴት ተገኘ? ደግሞ ታላላቅ ሰዎች ናቸው። አሁን ለምሳሌ የአይኔ አበባ ደራሲ አያልነህ ሙላቱ ነው። እዚህኛውም ላይ እንደዚሁ ኢሳያስ ግዛው ነው የኩሬው እንትን የደረሰውና የመተወን እድሉን እንዴት አገኘ በሰዓቱ? ከእነሱ ጋር መስራት ምን አይነት ስሜት ነበር የፈጠረብህ?
በጣም መታደል ነበር። የዛን ጊዜ ፈተና ነበረ። ከ300 400 በላይ እዚህ ግቢ ውስጥ ሰው ሞልቶ ፈተና ነበረ። Screen test ነበረ፣ ገጸ ባህሪ ምርመራ። እኔ እንግዲህ በሁለት መንገድ ነው የተመረጥኩት የዛን ጊዜ ይመስለኛል። የኔ የመጀመሪያው ገጸ ባህሪ ዩኒቨርሲቲ የአይኔ አበባን የሚያስቸግራት ወጣት ሆኜ ነበር መሰራው።
አይ ድምፁን እንትን ብታደርገው። እሺ።
ከዛ በኋላ ፈተናዎች ነበሩ። የመጀመሪያው ፈተና ቦርጭ እየገለጡ ማየት ነበር። ምክንያቱም የክፍለ ሀገር የገጠር ሰዎች ቦርጭ የላቸውም። እረኞች፣ ገበሬዎች እኮ ቦርጭ የላቸውም። አይተህ ከሆነ ሲያርሱ ጎንበስ ቀና ሲሉ ነው የሚሉት፣ ቦርጭ የላቸውም። እና script ኡን ሳነበው የእረኛው character በጣም ነው ደስ የሚለው የሚያምረውና ይሄኛውን ስጠኝ አልኩ፣ ይሄኛውን ልስራ አልኩኝ። አይሆንም፣ እዛ እኛ የማይሆን ነገር ስማችን መጥፋት የለበትም፣ እዛው ነው cast የምናደርገው፣ እኔ እወጣዋለሁ፣ ችግር የለም አልኩኝ። ከዛ ወዲና አየ ቦርጭ የለም፣ አንዳንድ ነገሮች እንትን አለኝ። ብዙዎች ወድቀዋል በቦርጭ በነገራችን ላይ በጣም character ኡ አይፈልግም። እንደዚህ የገጠር ሰዎች እረኞች ምናምኖች አይፈልጉም። እንደዚህ ለዛ ነው በዚህ አጋጣሚ ቦርጫሞች መቀነስ አለባቸው ለ casting ማለት ነው። እና እሱን ድል አገኘውና script ኡ የእረኛውን ነው የምሰራው ሲለኝ በእውነት ከዚህ በእግሬ ላምበረት በእግሬ ነው የሄድኩት። Script ኡ እንደዚህ ይዤ ነው የሄድኩት። ምክንያቱም የመጀመሪያ ስራ ረጅም ታሪክ፣ ትልቅ የቴሌቪዥን ጣቢያ ከትላልቅ ሰዎች ጋራ፣ እነ እንግዳ ዘር ነበሩ ነፍሷን ይማረው፣ ከነሱ ጋራ መስራት ማለት መታደል ነው። ትልቅ ነገር ነው። በጣም ደስ የሚል ነገር። ይሄ ሁሉ ከዛ በኋላ ነው እንግዲህ ነገሮች ከተቀየሩ በኋላ የተቀየረ ነገር ነው ማለት ነው። የአይኔ አበባ ነው በደንብ ያስታወቀኝና ደስ የሚል ስሜት ነበረ። ወደ 2 ወር ነው የቆየነው ክፍለ ሀገር። በጥሩ በጥሩ ስሜትና ሞራል ነበር ስንሰራ የነበረው።
ልክ እንደዚህ ሁሉ የኩሬው ሚስጥር ላይም እነ ሌሎችም ተዋናይ አንጋፋ ተዋናያንም አሉና እዛም ላይ እንደዚሁ እስኪ ስለሱም ትንሽ
አዎ፣ እሱም ተፈትነን ነው። እሱም ተፈትነን ነው ተፈትነን የሰራ ነው። Script dialogue ይሰጥሃል። Dialogue ኡን እያልክ ነው እንትን የምትለው የምትፈተነውና dialogue ኡ ተሰጠኝ። እኔ ውጭ አነበብኩት። በሩ ገና ከፍቼ እያልኩ ገባው dialogue ኡን። ለካ process ኡ እዛ ቁጭ ብለህ ምን ብለህ ነው እኔ እያልኩ አልኩና በቃ ሄድኩ። በቃ ሄድኩኝ dialogue ኡን አልኩ። ከዛ በኋላ ሶስት ልጆች እኔና ወቀ ታጠቅ እና ሚኪ ነፍሱን ይማረው ጆሲ ሶስታችን ሆነ መርማሪ ፖሊስ character። እሱም ደግሞ ትልቅ እድል ነበር፣ ደስ ይል ነበረ።
ከአይኔ አበባ በኋላ እንግዲህ ዝናውም መታወቁም ስለመጣ እንደው በሰዓቱ ምናልባት ይሄ ነገር እንደው ምንድን ነው የፈጠረበት ስሜት?
በጣም ደስ ይላል። በጣም ደስ ነው የሚለው። ዝና እና ክብር ደስ ይላል። ዝና በባዶ ዝናር ምንድን ነው የሚባለው? በጣም ከባድ ነው ዝና በባዶ። ክብር ግን አንተ እጅ ላይ ነው ያለው። ክብር ዝናና ክብር እኔ ጋር በሌሎች የኪነ ጥበብ ሰዎች አመለካከት ሊለያይ ይችላል። ክብርና ዝና የኔ የተለያየ ነው። ዝና በቀን ውስጥ ዝነኛ ልትሆን ትችላለህ። 3 ጊዜም 4 ጊዜም 5 ጊዜ ልትሆን ትችላለህ። ክብር አንድ ነው። የህይወት ጉዳይ ነው። የመኖርና ያለመኖር ጉዳይ ነው። እጅ ላይ ሰዎች ካሉ እነሱን የማኖርና ያለማኖር ጉዳይ ነው። አንተ ሸሚዝ ትፈልጋለህ፣ ካልሲ ትፈልጋለህ፣ መብላት ትፈልጋለህ፣ ትራንስፖርት ትፈልጋለህ። ክብር ይሄ ነው፣ ከኪነ ጥበብ ውጭ ማለት ነው። ስለዚህ ዝናዬ ዝነኛ ነኝ፣ ግን በሌላ ቦታ ያለኝን በህይወት ያለውን ክብር እኮ ላያውቅ ይችላል አይደል? በድራማ ብቻ ነው የሚያውቀኝ ሰው። ክብርህ ግን ሌላ ቦታ ነው። በተለያዩ ቦታዎች ትናንሽ የምትላቸው ቦታዎች ራሱ ልትለካ ትችላለህ።
በብዙ መንገድ አንድ ስልክ ልቀበልና አሁንም እንደዚህ መሀል መሀል ላይ ስልክ ስለሚገባ እንመለሳለን።
በብዙ መንገድ ትለካለህ።
ሄሎ፣ ጤና ይስጥልኝ።
እንደምን ዋላችሁ?
እንደምን ዋልክ? እንደምን ዋልክ? ከየት ነው? እስኪ ማን እንበል እንታወቅ በደንብ።
ንጋቱ ሙሉጌታ እባላለሁ ከሙከጡሪ።
ንጋቱ ሙሉጌታ ከሙከጡሪ።
አዎ።
እሺ፣ ይኸው ጥያቄ ካለ እንግዲህ ዘላለም ይታገሱ ዛሬ ከኛ ጋር ነው። ይቻላል።
ዘላለም እንደምን ዋልክ?
እግዚአብሔር ይመስገን።
አሁን በቃለ መጠይቃችሁ ላይ በትምህርቱ መስክም በጤናውም ብዙ ፈታኝ ነገሮች ገጥመውክ ነበር። ያንን ተሻግረህ እዚህ ደርሰሃል። በአንተ ህይወት ውስጥ የእነዚህ ሁለቱ የፈተና ውጣ ውረድ ምን አስተማሩ እና ከነዚህ ነገሮች ምን ተገነዘብክ፣ ምን አገኘን? ሁለተኛው አርቲስት ባትሆን ኖሮ ምን ትሆን ነበረ? ሶስተኛው ጥያቄ ደግሞ ብዙ ጊዜ ድራማ ፊልሞች ሲሰሩ አንዳንድ አርቲስቶችን በሚሰሩት ድራማና ፊልም ላይ እንወስናቸዋለን። የጭካኔ ፊልም ሲሰሩ ይሄ ሰውዬ እንደዚህ ነው፣ የዋህ ሆኖ እንደዚህ እንትን ሲሉ እና የግል ባህሪስ እንዴት ነው ዘላለም የሚለውን ነው። አመሰግናለሁ።
እሺ፣ እጅግ በጣም አመሰግናለሁ ንጋቱ ሙሉጌታ። እሺ፣ ያው ብዙ ጥያቄዎች ስላሉብህ ዛሬ እኔም ፈጠን ፈጠን እያልኩ ነው የሚሄደው።
ችግር የለም፣ ችግር የለም።
ሀሳብ ሊቋረጥ ይችላል በመሀል ላይ። ቀደም ሲል አንስተነው ነበር የአይን አበባና የኩሬው ምስጢርን በተመለከተ በጣም ለህዝብ ያስተዋወቁ ናቸው። የአይን አበባ በተለይ በገጠር ትዕይንቱ በምኑ ብዙ ሰው ያስታውሳልና እስኪ የአይን አበባና የኩሬው ምስጢርን ተከታትለን ወደ ተለመደው ጥያቄያችን እንመራለን። አብራችሁን ቆዩ።
ግልገሏ መሞቷን ሰማች?
አዎን፣ ቀበሮዋን መግደሌን ግን ነግሬያታለሁ።
ምን አለች?
ጎበዝ ብላ ተጠምጥማ ሳመች።
ሳመችኝ?
ያው አገላብጣ ሞጨሞጨች።
ምን አለ አስተዳዳሪውንም እንዳንተ ብትወዳቸው።
አበይ ተእንግዲህ ማሱን አትወደውም እንዴ? ስሙ እኮ ለእሱ አባ ጨጓሬ ነው።
ተው አንተ ልጅ ዝም በል ተው።
ምን ሊሆን ተእንግዲህ አበይ የፈለገውን ያምጣ።
እኔ ነግሬያለሁ ብያለሁ።
አይ
ይሄ ንግግር እኔ ነግሬያለሁ።
ውጣ ወይዘር ምን ይሄ ከይሲ።
አቤል፣ ወደ ቤት ልሂድ። ቤት ቆልፌ ነው የመጣው። ይሄን ላድርስልህ ብዬ ነው።
አሁንም እንደ መንደሩ ሰው አቤል አባቱን ገሏል ብላ ታምናለች?
አይዞህ፣ እውነትና ንጋት እያደር ይጠራል። በተፈጥሮ ግራኝ የሆነና ቀኝ እግሩ ላይ ጉዳት የደረሰበት ሰው።
እንደኔ እንደኔ ግን አቤልን ጠበቅ አድርገን መመርመር ይጠበቅብናል። ወይዘሮ ታፈራሁም አንዷ ተጠርጣሪያችን ነች። የኔ አቅጣጫ ግን አቶ በቀለ ላይ ነው። በአደባባይ ካልገደልኩ ብለው ሲጋበዙ ቆዩ። እንደ አጋጣሚ ተገናኙና ይሄ ነገር ተፈጠረ።
ያልሽው ነገር ተፈጽሟል። እንግዲህ ገንዘቡን አዘጋጅ።
እንዴ በደንብ በደንብ
እኮ ቶሎ በል።
አይበቃም ብለህ ነው? እሺ በል ያዝ።
ኖር ኖር፣ ግቡ፣ ቁጭ በሉ እዛች ላይ። አዎ፣ እሷ ላይ ምን ነበር ጌቶች?
ባልሳሳት አቶ አንባይ ማለት እርሶ ኖት?
አዎ እኔ ነኝ።
ስለ አቶ ጥሩነህ ጉዳይ ልናነጋግሮት አስበን ነበር።
ፖሊሶች ናቸው? ይቅርታ አድርጉልኝ። እኔ ስለዚህ ስለምትሉ ሰው የማውቀው አንዳችም ነገር የለም። እንዴት ያገባው በህይወት እያለ ጨቀጭቀኝ ነበር። ደግሞ ሞተና አረፍኩ ስል ደግሞ እናንተ ላከብኝ። ወይ ጣጣ!
ከአቶ ጥሩነህ ጋራ ብዙ ጊዜ አትስማሙም ይባላል።
ወሬው ነው ወሬው። ድሮ እንዲህ ነበርኩ፣ ድሮ የምለብሰውን የምበላውን የምጠጣውን ብታዩ እያለ ራሱን እየካበኛን እያቋሸሸ እስከ መቼ ድረስ ይኖራል? አዎ እውነቴን ልንገራችሁ፣ እኔ እንደውም በመሞቱ ተደስቻለሁ።
ለምን?
የትላንትን እየኖረ ዛሬን እየሞተ እስከ መቼ ይቆያል? ወይ ታሪክ!
አቶ ጥሩነህ የሞቱ ዕለት እርሶ ወንዙ አካባቢ ምን እያደረጉ ነበር?
ደግሞ ምን ሲያደርግ ነበር አሏችሁ? በእርግጥ የዛረታ ወንዝ ወርጄ አንድ አራት ጆንያ ጥቤ ተመልሻለሁ። ግን ያየሁት አንዳችም ነገር የለም።
ወይዘሮ ታፈራው ግን እንዲህ አላሉ። እኔና አምባዬ
የማርያም ልጅ እኔ ንክች አላደረኩትም። ንክች አጠገቡ ደርሻለሁ። በእርግጥ ታፈራው መጠጥ ቤቴ እየመጣ ገበያ ሊያጠፋብኝ ስለሆነ አስፈራራልኝ ብላኝ ነበር። እንዴ ወይ ታሪክ!
ገንዘብ አልተቀበሉ?
የበጭራሽ እኔ አልተቀበልኩም።
እመቤቴ አልተቀበልኩም።
መልካም። ቀሪውን ጣቢያ ሄደን ይጨርሱ።
ምን አደረኩና ጌታ? በማላውቀው ነገር ምን ሰርቼ ጌታ?
አቶ ወንበዴ ጊዜ አያባክኑ።
This is how we play. How we play with power.
This is how we do it.
This is how we own the stage. Woo! How we put a team together. This is how we pass on greatness and see new sparks fly. Because with this team to inspire us, there's nothing we can't do. Pepsi, play to inspire.
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 1967 እና በደንብ ቁጥር 20 ህዝባር 1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858 ህዝባር 2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የ license fee ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐ ብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ፣ ቦሌ ክፍለ ከተማ ወረዳ 7 አስተዳደር ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ፣ ከአቡነ ጴጥሮስ ሐውልት ወረድ ብሎ አትክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ህግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
እንዲህ ዳምኖ ዳምኖ እንዲህ ዳምኖ ዳምኖ የዘነበ እንደሆነ እንዲህ ዳምኖ ዳምኖ የዘነበ እንደሆነ እንዴት ያሉ በሮች ይጠመዱ ይሆን?
እንዲያ በል።
እንዲህ ጭሶ ጭሶ እንዲህ ጭሶ ጭሶ የነደደ እንደሆነ ያመዱ መጣያ ስፍራ ወዴት ይሆን?
እንዲያ በል።
ይሄ እንግዲህ ከዓይኔ አበባ ላይ ሰውየውን ለመግደል ሲሄድ መንገድ ላይ እያልኩ የሚሄደውን ወደ አዲስ አበባ እንደዚህ ተሰድጄ ስመጣ መንገድ ላይ ያልኳት ነች። እንግዲህ
እንዴት እንደሚያምር አለባበሳችሁ፣ የፊትህንም ልዩነት ሰው በዚህ አጋጣሚ አየው።
በጣም በጣም ልዩነት
ምን ያክል ይሄ ሁሉ ጺም ከየት እንደመጣ እንግዲህ
ስጦታ ብዬ ነው የማስበው። እነዚህ ስጦታዎች
አንድ ትልቅ አዘጋጅ ያስተካከለው ነው የሚመስለው። በቃ ፊትህ ምናምን።
ይሄ አሁን አደይ የሚል ድራማ አለ። አደይ ድራማ ላይ የጫማዬን character ነው የምጫወተው። እዛ ላይ ጺሙ እንደዚህ ነው። ሁለት ድራማዎች ናቸው። ስለዚህ continuity የሚባል ነገር አለ። በዛው ቅርጽ ጸጉርህን በዛው ቅርጽ መቀጠል ስላለበት ለሱ ነው ይሄ ያደገበት ምክንያት።
የሚገርም ነው።
ገና ያድጋል። የሚቀጥል ድራማ ነው።
ተፈጥሮ እንደዚህ ነው። በጣም ነው የሚያምረው። እስቲ ከዛ በኋላ ደግሞ እንግዲህ ከተከታታይ ድራማዎች በኋላ ወደ ቲያትር ህይወት ነው የመጣኸውና የቲያትር ህይወት ምን ይመስል ነበር? በድርሰት መጀመሪያ በየትኛው ጀመርክ? ምን ይመስል ነበር የሚለው ደግሞ ትንሽ ነገር እናንሳ።
አዎ እንግዲህ ቲያትር በዚህ አጋጣሚ ከፈጣሪ ጸጋዎች ወደዚህ ወደ ስራ ልግባል አይሻልም?
ይሻላል።
እንደዚህ ብዙ ጊዜ ያው ከመው በኋላ እርግጠኛ የምትሆንበት ነገር አለ በእግዚአብሔር ማለት ነው። በቃ ለሆነ ነገር ትፈልጊያለሁ ማለት ነው። ስለዚህ የምጠይቀው ነገር ከሌላው የተለየ ነው። እኔ ከሌላው የተለየ ነው። በጣም luxury ነገር አልጠይቅም። ጥቃቅን ነገሮች ነው የምጠይቀው። የምፈልገውን ነው የምጠይቀው። መኖር አሁን ነው። ያሁኑ ነገ እንደሚያድር እርግጠኛ ነኝ። ሆሊላንድ ስማር ቤተሰብ ትንሽ ሳንቲም ማስጨነቅ አልፈለግኩም። ሆሊላንድ እንደ ነገ የመጨረሻው ምዝገባ ነው። ከዛ በኋላ የት ማን ልጠይቅ? ቀጥታ ኢትዮ ስዊድሽ ድሮ ማቃቸው ሰዎች ነበሩ። ኮሚሽነር አስራት ቡልቡላ ይባላሉ። እሳቸው ቢሮ ሳይንስና ቴክኖሎጂ ሄድኩ። ከዛ በፊት ሴቶች ጉዳይ ወይዘሮ ታደለች ኃይለ ሚካኤል እሷ ታስተምረኛለች አልኩና እዛ ሲሄድ ለቀዋል እኮ እሳቸው አምባሳደር ሆነው ሄደዋል። የሴቶች ጉዳይ ሚኒስቴር ነበሩ። ከዛ ሲሉኝ እሺ አልኩና አሁን ማን ያለው? አሁን ወይዘሮ ጊፍቲ ናቸው ያሉት። ምን ችግር ገጥሞ ነው ምናምን አለኝ ፌዴራል ፖሊስ። እና አይ በቃ አልኩና እግረ መንገዴን ወደ ሳይንስና ቴክኖሎጂ ሄድኩ። ሳይንስና ቴክኖሎጂ ሄድኩና ኮሚሽነር አስራት ቡልቡላን ፈልጌ ነበረ ስል አይ የሉም እዚህ ለቀው ሄደዋል፣ ሌላ ድርጅት ገብተዋል ተባልኩ። ከዛ በኋላ ያ ድርጅት የጠቆምኩት ወደ ብስራተ ገብርኤል ነው። ወደ ብስራተ ገብርኤል ሄድኩ። እዛ ሲሄድ ውይ እዚህ እኮ አይደለም ቢሮአቸው ተቀይሮ ወደ ፍልውሃ አካባቢ ነው ተባልኩ። እዛ ሄድኩ። አሁንም እዛ ሲሄድ አይ አሁን በባስ ነው የመላለሰው። አንድ ቀን ነው የቀረው ቀረጸው እንትኑ ምዝገባው። ከዛ እዛ ሲሄድ እዚህ አይደሉም እኮ ህንጻ ያሉበት ህንጻ ተነገረኝ። እዛ ሄድኩ፣ አንኳኳው። በጣም ደስ አላቸው። በጣም ደስ አላቸው። ኢትዮ ስዊድሽ ውስጥ አብረን ሰራ ነበር። ምንድን ነው የምትፈልገው አሉኝ። ጠፍተሃል፣ ረጅም ዓመት 7 ዓመት ምናምን ጠፍቻለሁ። መማር እፈልጋለሁ አልኳቸው። መማር የምትፈልግ ከሆነ በወር ስንት እንደሚከፈል ምናምን እንደሚከፈል ጠይቀን አሉኝ። ከዛው ወደ ራስ ሆቴል ወረድኩና አለማየሁ ታደሰና እነ ብርሃኔ ንጉሴ ምናምን አገኘኋቸው። አለማየሁ ታደሰን አገኘሁት። የሆነ ሰው አግኝቻለሁ የሚያስተምረኝ። ከቤት ግን ስወጣ ተመዝግቤ እመጣለሁ ብዬ ነው የወጣሁት። ተመዝግቤ እመጣለሁ ብዬ ነው የወጣሁት እኔ። ከዛ እሳቸው ጋር በወር ስንት እንደሚከፈል በአመት ስንት እንደሚመጣ ተሰጠኝ። ተመልሼ እሳቸው ሩጫ ረሳኋት። አንድ በጣም የምታስቅ ጸሐፊዋን አናገርኳትና በቀጠሮ ነው የምታገኛቸው ብላኝ ነበረ። በቀጠሮ ነው የምታገኛቸው ስትለኝ በጣም busy ስለሆኑ በ15 ቀን ቀጠሮ ነው። የቤት ስልክ ሰጠኋቸውና ሰጠሁና ወደ ቤት ሄድኩ። ወደ ቤት ሄድኩ በ32 ቁጥር አውቶቢስ። እቤት ስደርስ ተደወለ ስልኩ። ተመልሼ መጣሁ። ምንድነው የምትፈልገው አሉኝ። መማር እፈልጋለሁ። ያን ቅድም ያልኩህን አመጣሁኝ፣ ሰጠኋቸው። የ2 ዓመት
ተከፈለ።
ኮሚሽነር አስራት ቡልቡላ በጣም ነው የማመሰግነው። ቤተሰቦትን እግዚአብሔር ይባርክሎት። ሆሊላንድ እሳቸው ናቸው ያስተማሩኝ። የ2 ዓመት ከፈሉና ለአለማየሁ ታደሰ ሄጄ ሰጠሁት። እኚህን ሰውዬ እንዳታሳፍር፣ እኚህን ሰውዬ ማስከበር አለብህ አለኝ። ስመረቅ ሙሉ ቀን አብረው ነው ያሉት ከሆሊላንድ ስመረቅ ማለት ነው። ከዛ በኋላ እንዳልኩ ተፈሪ መኮንን ተማሩ። ከዛ ተፈሪ መኮንን እያለሁ ቲያትር ለምን አንሰራም የሚል ነገር መጣ። ቲያትር ጋር ከቲያትሩ ጋር ስንገናኝ እንግዲህ turning point እዛ ጋር ህይወት እግዚአብሔር በተለያየ መንገድ ስጦታዎች ይሰጣል። ከዚህ ፊት አንተ ለሰዎች የሰጠው ካለ ቅርጹን ቀይሮ በሌላ መንገድ እሱ ሊሰጥ ይችላል። እኛን ድርቅ ስለምንል ነው ይሄ የኔ አይደለም እንዳለን። አንተ እዚህ ጋር ለሆነ ሰው የሆነ ነገር አድርገሃል፣ የትምህርት ቤት ከፍለሃል። እዚህ ጋር ደግሞ የሆነ ሰውዬ ደግሞ መንጃ ፈቃድ እንድታወጣ አድርጎልሃል አይደለ? የትምህርት ቤት እንዲከፈልልን ነው እኛ የምንጠብቀው። የእግዚአብሔር ምላሽ በዛ ይመስለናል። የእግዚአብሔር ቅርጽ ብዙ አይነት ነው። የእግዚአብሔር ስም ብዙ አይነት ነው። ብዙ አይነት ነው። ከዛ በኋላ የአሁኗ ባለቤቴ ሀና ተገኝ የሶስት ልጆች እናት ነች። በእምነት ዘላለም ይታገሱ፣ የበአምላክ ዘላለም ይታገሱ፣ የቤንኤል ዘላለም ይታገሱ የ8 የ7 እና የ1 ዓመት ልጆች ናቸው። እሷ ያው አንዳንድ ቦታም ተናግረው ታክሲ ውስጥ ነው የተገናኘ ነው። እግዚአብሔር ከሆነ ቦታ አውጥቶ የሆነ ምንም የማታቅ አባቷ ያሳደጓት ሰው ማለት ነው። እሷ ጋር ታክሲ ውስጥ ተገናኘን። ታክሲ ውስጥ ተገናኝተን አልፌ ነው የሄድኩት ታክሲውን። እኔ የላምበረትን ታክሲ አልፌ የምወርድበትን አልፌ እሷ ጋር ሄድኩኝ። እሷ ኮተቤ ነው የምትወርደው እና እያዋራኋት ነው። በቃ እደውልልሻለሁ ብዬ እደውልልሻለሁ እያልኩኝ አሁን ስልኳን ትናገራለች። ይዤ እወርዳለሁ አልኩና እደውልልሻለሁ ብዬ ብድግ ስል ስልክ ያለ ስትለኝ አዎ ብላ ቁጥሩን ተናገረች። እኔ ላስ ላስ አድርጌ ወረድኩኝ።
ላስ ወዲያው በቃል።
አዎ በቃ ያስኳትና አረጋገጥኩ።
መጽሐፍም አልጠበቀብህም።
አዎ በቃ ከዛ በኋላ በፍቅር 4 ዓመት ነበረን። በ4 ዓመት ጊዜ ውስጥ አራት ጊዜ ሻይ ጠጥተናል። ሻይ ጠጥተናል። ከዛ በኋላ እሷ ጋር ቲያትር ለምን አንሰራም በሚል ከእሷ ጋር ተባብረን produce አደረግን። የፍቅር ጥላ የሚል ቲያትር እና ሀና ዮሐንስ፣ ሄለን በድሉ ለመጀመሪያ ጊዜ የሰራችው ቲያትር ነው። በፍቃዱ ከበደ፣ ሳምሶን ግርማ፣ ነፍሱን ይማረው ያዘጋጀው ሳምሶን ወርቁ ነው። አሁን በህይወት የለም። በጣም ጎበዝ ዳይሬክተር ነበረ። ምስጋናው አጥናፉ እና አስታውሽኝ በነጋ፣ እነ ሄለን እሸቱ ከነሱ ጋር ተባብረን ማዘጋጃ ቲያትርና ባህል አዳራሽ እዛ ቲያትር መስራት ጀመርን። እንግዲህ
እሱ ቲያትር እኔ ማረሳውም እስካሁን ማዘጋጃ በር ላይ ሄለን በድሉ ለመጀመሪያ ጊዜ በትወና የሚመጡበት እንደመሆኑ ብዙ ትዝታ ያለበት ነው።
በጣም ብዙ ነበር። ደግሞ ተመልካች ወዶት ነበረ። በእድሳት ምክንያት ነው ቲያትሩ የቆመው። ከዛ ቲያትሩ አስተዋወቀን። ከዛ በኋላ እቺ ባለቤቴ ቲያትር አርቲስት ድራማዎችን አይታ አታውቅም። የሆነ ሰው እንደምታገባ ግን ታውቃለች። የሆነ ሰው ማለት keyboard የሚጫወት፣ የሆነ box guitar፣ የሆነ ስዕል የሚሰራ፣ ብቻ ቤቱ setting ኡ ምናምን የሆነ ውስጡ አለ የምታስበው ሰው። ከዛ በኋላ ከእሷ ጋር ህይወት ጀመረ ማለት ነው። የጀመረችው ሌላ profession የለኝም፣ ተዋናይ ነኝ። የትወና ሙያዬን አስባ ነው ያገባችኝ። ከዛ በኋላ
አዎ ከዚህ ከጋብቻው እንቀጥላለን። ጋብቻ ብያለሁ። አንድ ስልክ ስላለ ስልክ እንቀበልና ስልካችንን እንቀበል። እሺ፣ 0115 50 51 74 የስቱዲዮ ስልክ ቁጥራችን ነው። በዚህ ብትደውሉ አሁንም ጥያቄዎችን መቀጠል እንችላለን። እንደገና ልመለስና ወደ አንተ ሀሳብ ልመለስ እስኪ።
ከዛ ቲያትር ጀመርን፣ እሱን ሰራው። በዛ ከቲያትሩ በኋላ ፍለጋ የሚል ቲያትር ነው፣ እዛው ማዘጋጃ ቤት የዛው የማዘጋጃ ቤት ስራ ነው። እሱን ደግሞ ከታዋቂ ከአንጋፋ አርቲስቶች ጋር ከነ ወለላ ጋር፣ ከነ ፍቅርተ ጋር፣ ከነ ሰለሞን ቦጋለ ጋር፣ ከነሱ ጋር፣ ከነ አልማዝ ልመነ ጋር፣ ከነሱ ጋር ሁለተኛ ቲያትሬን ሰራው። ከዛ ወደ ብሔራዊ ቲያትር የ13 ወር ጸጋ የሚል በጣም ተወዳጅ የሱራፌል ወንድሙ ድርሰት ነበረ። እሱ ላይ ሙዚቃዊ ድራማ ነው። ከነ አለሙ ገብረአብ ጋር፣ ነፍሱን ይማረው፣ ፍቃዱ ተክለማርያም፣ እነሱ ማለት እንግዲህ እነሱን ለማየት እኛ በጣም በጣም ሩቅ ነበርን እና የ13 ወር ጸጋ እየተሰራ እኔ stage ላይ ቆሜ እኔ ተራ ደርሷል። እኔ እግዚአብሔርን አመሰግናለሁ። እዚህ ጋር አለሙ ገብረአብ ቆሟል፣ እዚህ ጋር ፍቃዱ ተክለማርያም ቆሟል፣ ነፍሱን ይማረው። እኔ መሀል ተወጥሬ ያለው እና እኔ የለሁም። እኔ ማን ነኝ እላለሁ። እኔ ማለት እዚህ ጋር መቆም የሚገባኝ ሰው ነው ወይ? ለዚህ ነው ወይ የመረጥከኝ ምናምን እያልኩ ለካ የኔ ተራ ደርሷል። የኔ ተራ ደርሶ ጸጥ ብሏል። ተዋናይ ምናምን ጸጥ ብሏልና ፍቃዱ ተክለማርያም እንደዚህ ጥርሱን እንደዚህ ገጥሞ ያንተ ነው፣ ያንተ ነው፣ ያንተ ነው፣ ኧረ ያንተ ነው፣ ያንተ ነው ይለኛል። ከዛ እንደ መባነን ባልኩና አልኩት። ስንወጣ ምን አለኝ? ልክ እንደዚሁ እኔ ሆኜ ነበር አለ። እኔም መድረክ ላይ እንደዚህ ሆኜ በቃ በምስጋና ስሆን ተራዬ አልፎ ነበረና ያጋጥማል አለና ከዛ በኋላ ወደ ፊልሞች ነው እንግዲህ የመጣሁት።
ከዛ ወደ ፊልሞች መጣህ። በዚህ ስለ ፊልሞቹ እናንሳና ሁለቱም ላይ ያለኝን ጥያቄ ጠይቀሃለሁ። ፊልሞች ላይ መጣህ፣ ምን ያክል ፊልሞችን ሰራህ? በትወናም በዚህ በዝግጅትም በጽሁፍም ስለምትሳተፍ እስኪ በደንብ እንለያቸው፣ ስማቸውን እንጥራቸው።
ፊልም ብዙ ነው። ወደ 27 28 ፊልም ሰርቻለሁ። የራሴ ማህቶት የሚል ፊልም ራሴ ጽፌ direct ያደረኩት ማህቶት ፊልም ነው። ሌሎቹ የሌሎች ሰዎች ናቸው። በትወና ነው የሰራው ከገነት ንጋቱ ጋራ፣ ከእሷ ጋር የእሷን ድርሰት በረዳት አዘጋጅነት፣ ውሳኔ ላይም በረዳት አዘጋጅነትና በ script ጸሐፊነት ነው የተሳተፍኩት። በፊልሞች ግን በጣም ብዙ ናቸው።
አዎ ብዙ ናቸው። እኔም ቆጥሬያቸው ነበረ። ወደ ከ27ም ከፍ የሚሉ ይመስላሉ። አጠቃላይ ተሳትፎህን ስናየው በጣም ብዙ ተሳትፎ ነው ያለው። ሁለቱም ላይ የምጠይቅህ ጥያቄ ይኖራል፣ በቲያትሩም በፊልሙም። ከዛ በፊት አንድ ስልክ ልቀበል። ሄሎ፣ ጤና ይስጥልኝ።
አቤት።
እስኪ በደንብ እንተዋወቅ። ከየት ነው? ማን እንበል?
መካሽ ተስፋው።
ማን ተስፋው?
መካሽ።
እሺ መካሽ ከየት ነው?
ከባህር ዳር።
እሺ ቴሌቪዥን ካጠገብ ካለ ዝጋውና ይሄው ዘላለም ይታገሱ ካጠገቤ ነው። ጥያቄ ካለ አስተያየት ካለ መቀጠል ትችላለህ።
እሺ። አይ እሺ፣ ከባህር ዳር።
እሺ። ካጠገብህ ቴሌቪዥን ካለ አንዴ ዝጋውና ከጥያቄ በኋላ ትከፍተዋለህ።
እሺ ትክተሽዋ። እሺ ዘግቼዋለሁ።
እሺ ጥያቄህን እንስማ።
አይ ጥያቄ በቃ ብዙም ጥያቄ የለኝም፣ ግን ያው አሁን እየተባለ ስለ እንትን ስላየሁትኝ ከዛ እሱን አድናቆቴን እንትን ለማለት ያክል ነው፣ ለማካፈል ያክል ነው።
እሺ በጣም እናመሰግናለን መካሻ ከባህር ዳር።
እና በቀናት መካከል የሚለውን በጣም ስለተወነው በጣም በቃ ደስ ይለኛል።
እሺ፣ እናመሰግናለን።
እና የእውነት በቃ የእውነት እንትን ያለው ያክል ነው በጣም የሚሰማኝ እና በቃ አድናቆት።
እሺ፣ አመሰግናለሁ።
እናመሰግናለን መካሽ፣ thank you። እስኪ ወደ ጨዋታችን እንቀጥላለን። ከዛ በፊት የእሱም ጥያቄዎች ስላሉ ፊልሞችን እስኪ በፊልሞች ደግሞ ምን ይመስላል የሚለውን የተወሰነ ቅንጭብጭብ ፊልም ስላዘጋጀን እነሱን ፊልሞች አይተን ወደምጠይቅ ጥያቄ እንመልሳለን ማለት ነው። ተመልካቾቻችን፣ የአርሂቡ ዝግጅታችን አሁንም እንደቀጠለ ነው። የዛሬው እንግዳችን ተዋናይ፣ አዘጋጅና ደራሲም ጭምር ነው። ዘላለም ይታገሱ አብሮና ያለው ጥያቄዎቻችን ቆይታችን ይቀጥላል። አንድ ስልክ ስላለ ግን በቀጥታ ስልክ ተቀብዬ የመጨረሻው ደዋያችን ነው። እሱን ተቀብለን ወደ ጨዋታችን እናመራለን። Hello፣ ማን እንበል፣ ከየት ነው?
ኤፍሬም እባላለሁ።
እሺ ኤፍሬም፣ ከየት ነው?
አዲስ አበባ፣ ከአዲስ አበባ ነው።
እሺ ኤፍሬም፣ እስኪ እንግዲህ ጥያቄም አስተያየትም ካለ ይሄው ካጠገብህ ነው።
እሺ፣ አመሰግናለሁ። ዘላለም ይታገሱን በጣም የማደንቀው አርቲስት ነው። በቀጥታ ወደ ጥያቄ ለመግባት ያህል ዘላለም ይታገሱ አብዛኛው ብዙ ገጸ ባህሪያትን ተጫውተሃልና ለምሳሌ ያህል ወሬ ነጋሪ ላይ፣ አዲስ እንግዳ ላይ በጣም ምርጥ ብቃትን አሳይተሃል እና የገጠርም ገጸ ባህሪያቶች እንደተጫወትክ አሁን አይቻለሁና ለአንተ የትኛው ገጸ ባህሪ ነው በጣም የሚያስደስት የምትሰራው የሚል ጥያቄ አለኝ። ሁለተኛው የምጠይቀው ጥያቄ ደግሞ አብዛኛው ጊዜ የጭካኔና መጥፎ ገጸ ባህሪያቶች ሲሰጡ ይሄን እንደ ስራ አሜን ብለህ ትቀበለዋለህ ወይ? በተለይ ወሬ ነጋሪ ላይ አሁን እንዲሁ አሁን እንደቀረብከው አይነት interview ነውና ይሄ ወሬ ነጋሪ ላይ ያለ ገጸ ባህሪን ወደኸዋል ወይ? በጣም ተመልካቹ ለአንተ ጥሩ feeling እንዳይኖረው ያደርጋል። ምክንያቱም ሰዎች ብዙ ጊዜ ከፊልሙ ገጸ ባህሪ ያለው ጀርባ ሳይሆን የሚያዩት እውነት ስለሚመስላቸው እነዚህ አይነት ገጸ ባህሪዎችን ትወዳቸዋለህ ወይ፣ ተቀብለስ ለመስራት ፈቃድ ነው ወይስ ስራ ስለሆነ ብቻ ነው የሚል ጥያቄ ነው ያለኝ። በአጠቃላይ ግን በተለይ አዲስ እንግዳ ላይ የተጫወከው የከተማ ገጸ ባህሪ በጣም ደስ የሚል ነውና እነዚህን ገጸ ባህሪዎች በእኔ በኩል ወዳቸዋለሁ። አንተስ የትኛውን የሚወደውን ብትመልስልኝ የሚል ነው። በጣም አከብራለሁ፣ አደንቃለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። እሺ።
እጅግ በጣም እናመሰግናለን ኤፍሬም ከአዲስ አበባ። የኔ ጥያቄ የነበረው ይሄን ነው። እንግዲህ በቲያትርም በፊልምም በጣም ከሚሰጥ ገጸ ባህሪዎች አንዱ ይሄ ጨካኝ ሆነ ወይም ደግሞ አስፈሪ የሚባለው ነገር ላይ ምናምን ላይ የመመረጥና ቶሎ የመስራት ነገሩ ስላለ እሱ ነገር ከየት የመጣ ነው? ልክ አሁን ሶስተኛ ደዋያችን የጠየቀውን ጥያቄ በቀጥታ እንዴት ትመልሰዋለህ?
እንደዚህ የጭካኔ ገጸ ባህሪ፣ የገጠር ገጸ ባህሪና የፖሊስ ገጸ ባህሪ additional acting ኦች አላቸው። ለ acting ምቹ ናቸው፣ ምቹ ናቸው። ለ acting በጣም ምቹ ናቸው እና በብዛት የምወደው ግን የገጠር ነው። የገጠር character ብዙ አይሰራም እንጂ የገጠር character በጣም ነው ደስ የሚለኝ። አሁን ደዋያችን እንዳለው አሁን እኔ የክፉ ገጸ ባህሪ እየተውኩ ነው፣ በቃ እየተውኩ ነው። ምክንያቱም በቃ በሌላ ደግሞ በሌላ ገጸ ባህሪ፣ በሌላ አይነት ገጸ ባህሪ ብመጣ በሚል ነው የተውኩት። እሱን ግን ይለያያሉ። ክፋቶች ብዙ አይደሉ ያሉት፣ መልካሞች ትንሽ፣ መልካም ነገር ትንሽ ነው ያለው እና ገጸ ባህሪው አይን ውስጥ የመግባት እንትን ስላለው ነው። ክፋት ስተውነው ቶሎ አይን ውስጥ ይገባል። አሁን ለምሳሌ በሰው ለሰው ላይ የሰራሁት ሄለን በድሉን በረሃ ውስጥ ጸጉሯን የምጎትትበት part አለና እሱን ስራ ሰርተን እንዲሁም የዛን ቀን ነበር አልሰራም ብዬ የወሰንኩት። ታክሲ ውስጥ የሆነ እናት ቁጭ ብላ እዚህ ጋር፣ እኔ እዚህ ቁጭ ብያለሁ። አላዩኝም መጀመሪያ እና ሂሳብ ሊከፍሉ ሲሉ እንዲህ ሲሉ እንዲህ አሉና እንዲህ ድጋሚ አዩ። እንደ ብቻቸውን ነው የሚያወሩት። ራሱ ነው እኮ፣ ራሱ ነው። ከዚህ ጋር ሰው ይሄዳል እንዴ? ወራጅ እንዴ! ኧረ ችግር የለው ድራማ ነው፣ እኔ ድራማ ነው እኮ የሰራሁት ነው። አይ አይ ወርደው ሄዱ።
ከዚህ ጋር እንዴት ሰው ይሄዳል? እና መንገድ ላይ አንዳንዴ የሚነግሩ ነገሮች እንዲህ ስህተት ነው እንዴ ትላለህ። ግን ደግሞ አንዳንዱ ደግሞ የሚሰጥ አስተያየት ስለተጫወትከው ነው ሰው እንደዚህ ስሜታዊ ሆኖ የሚናገርህ ይላል። ግን በሌላ variety ደግሞ ለመምጣት አሁን ትቼዋለሁ። ከዚህ በፊት ደስ እያለኝ ነው የምሰራው። ለመተወን ምቹ ናቸው። የክፉ action ኖቹ ይመቻሉ። ከአፍቃሪ ሆነ ከምትሰራው smooth ነው የአፍቃሪ፣ የመታየት አቅሙ ትንሽ ቀነስ ይላል። እና ፍቅርን ደግሞ ሁላችንም የምናውቀው ይመስለናል። ክፋትን እኮ ሁላችንም እናውቀዋለን። ፍቅርን ሁላችንም አናውቀውም። ክፋትን ሁላችንም እናውቀዋለን፣ ግን እንደማያውቅ ሰው ነው የምናየው። ለመማር ነው ይመስለው። እኔ ምንም አላውቅም በሚል እንትኑን መንፈስን ይሰርቀዋል የክፉ ገጸ ባህሪ ትወና። እና ሰዎች ስብስብ ነው የሚሉት። የክፋት dialogue፣ መተናነቅ፣ መደባደብ ሲሆን ሰዎች ሀሳባቸው ይሰረቃል። ፍቅር ግን የኔ ማር የኔ ስትል ሲነሳል ሰው ይሄዳል። ለምን እንደሆነ አላውቅም። እና አሁን እየተውኩ ነው።
እስካሁን ባዘጋጁ ምርጫም ጭምር ነው ማለት ነው። አዘጋጅ ከሆነ ሰው ከሰጠህ እንግዲህ እሱን
አዎ። አሁን እንደውም አሁን የምሰራቸው ስራዎች የሚገርም በጣም አመሰግነው በዚህ አጋጣሚ ሶሚክ አደይ ላይ cast ያደረገኝ ፍጹም ከዚህ በፊት ሰርቼው የማላውቀው ገጸ ባህሪ ፍጹም ሰው አድርጎ ነው ይሰራልም ብሎ ችሎ እዛ አደይ ላይ cast ስላደረገ በጣም ነው አመሰግነው። ሌላው ደግሞ ጽኑ ቃል የሚል ደግሞ እሱም ደግሞ ምስኪን በጣም ምስኪን የተለየ ነው። በቀናት መካከልም እንደዚሁ ነው። ገራገር ጥሩ ሰው ነው። ፊልሞች ላይ ነው። አሁን እንግዲህ ወደ ቴሌቪዥን ድራማዎች ስለሆነ ፊልሞች ላይ እንግዲህ አሁን ደግሞ gap አደርጋለሁ። ልጆች የሚገርምህ ይደነግጣሉ። እንደዚህ ድንግጥ ይላሉ። ያውና እሱ ነው ምናምን ይላሉ። እና አንዴ እንደውም እኔ ባልደራስ አጋቢ ነኝ፣ የተሻለ ወርቁ፣ ፍቃዱ ከበደ እየሄድን ጮኸ፣ ህጻን ልጅ ጮኸ፣ ዋይ ብሎ ጮኸ። ከዛ ቆምን ሁላችንም። በማስራ እንደ ጮኸ አላወቅንም እኛ ሁላችንም እኮ እንትን ብለናል። ቆምና አዩኝ እና ያውና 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 ይላታል ለእናትየው። ከዛ ተሻለ አንተን ነው ዘላለም፣ እኛ እንዳንተ አይነት ሰርተን አናውቅም፣ አንተን ነው ልጁን አነጋግረው አሉኝ። እዛና ማሙሽ አይ no እኔ ጮኸ። በስንት መከራ ፍቃዱ ከበደ ሄዶ በስንት መከራ አባብሎት ምን ብሎት ምን ብሎት ሄጄ ጨብጨው ስሜው፣ ግን መጀመሪያ ላይ ዋይ አለ። እና ህጻናቶችም አሁን ያሉ ህጻናቶች ቶሎ ወደ ስሜታቸው ቶሎ የመወሰድ ነገር ይመስላል እና ማስረዳትም ደግሞ አችልም። እና አሁን ትንሽ ልጆችም ስላሉ አሁን ሲያዩ የሚጠይቁ ጥያቄ ቴሌቪዥን ላይ አሁን ስማረክ እንደዚህ ስል ምናምን ስል አሁን በዚህ አጋጣሚ ትልልና በቀደም አደይ ላይ ተያዝኩና ፖሊስ ወሰደኝ ለመቀጣት።
ከዚህ በኋላ በቃ
እና ከዛ ሀኒ ምን ትላታለች በእምነትን እንደዚህ እንደዚህ ነው እንዳታጠፉ ትቀጣላችሁ ምናምን ምናምን፣ ህጻናት ሲያጠፋ ምንድነው የሚደረገው ትላታለች። ይቀጣል አለቻትና ትንሽ ቆይችና አንዳንዴም ወላጅ ይቀጣል አለች። እና እዛ ላይ ስላየች ነው ወላጅ ይቀጣል የሚለውን ነገርና የክፉ character ኦች አሁን በፊት የሰራኋቸው አሉ። አሁን ልጆችም እያደጉ ስለመጡ ይከብዳል ማስረዳትም፣ ድራማ ነው ብለህ ለማስረዳትም ይከብዳል። ከፍ ሲሉ ምናልባት እንግዲህ እስቲ
ጥሩ ይሆናል። ስለዚህ አሁን ከዛኛው ይልቅ ወደዚህኛው የመምጣቱ እንትን አለ። ግን እንደው አሁን እንደው ባጭሩ የምትመልስልኝ እንደው የትኞቹ ተመቹ አሁን ከሰራሃቸው ፊልሞቹ?
እኔ አሁን እነዚህ ገራገሮቹ በጣም ደስ ይላሉ፣ ስብስብ ያደርጉሃል፣ ደስ ይላል። የሰውም ደግሞ ስሜት ደግሞ በዚህ መንገድ ደግሞ ያሉ በሌላ ቅርጽ ነው ደግሞ ሰው አስተያየት የሚሰጥ።
እነዚህ action ሆነው ቀለል ያሉት ማለት ነው። ተንኮላቸውም ቀነስ ያለ ነው።
ቀነስ ያለ ነው። ተንኮል የለባቸውም ብዙም። አዎ።
ጥሩ። እስኪ ወደ ቀጣዩ ጥያቄ ከማምራት በፊት በቀናት መካከል ላይ የያዝነው አንድ ምስል ስላለ እሱን በቀናት መካከልን አይተ ነው ከዛ በኋላ ተከታታይ ድራማ ላይም ያለህን ነገር ታነሳልኛለህ።
ስለሱም እናወራለን።
የሚገርም ነው። ሌሎችም እንግዲህ በርካታ ድራማዎች አሉ። ግን የተከታታይ ድራማ ላይ በተገናኘ ሰው ለሰው ላይም ሰርተሃል፣ ገመና ላይም ደርሰሃል፣ ሌሎች ዘመን ላይም ደርሰሃል። ብዙ ናቸውና እስኪ ስማቸውን ጠቀስ ጠቀስ አድርግልንና እነዛ ላይ የነበረ ቆይታስ ምን ይመስል ነበር?
ደስ ይል ነበር። ሰው ለሰው፣ ዘመን፣ ገበና ቁጥር 2፣ በቀናት መካከል፣ አሁን ደግሞ አደይ፣ ከዛ ጽኑ ቃል የሚል፣ ከዛ ዋጋ የሚል በኢትዮጵያ ቴሌቪዥን የተላለፈ ዋጋ የሚል ፖሊስ character ሆኜ ነው የሰራሁት። እነዚህ ናቸው። ቴሌቪዥን ተከታታይ ድራማ በጣም ኃላፊነት የሚሰማ ሰው መሆን አለብህ። ምክንያቱም ፕሮዲውሰሮቹ ገንዘብ አውጥተው ነው የሚሰሩት። ምንም ተጨባጭ ባለው ነገር ነው የሚሰሩት። ያኔ እንደውም ማስታወቂያ በሚደረግ ማስታወቂያ ከማስታወቂያ በሚገኝ ገንዘብ ነው የሚሰጠውና ክፍያውም ትንሽ ነው። በዚህ አጋጣሚ በቀናት መካከልን እየሰራን የሚገርም አርብ የሚተላለፍ ድራማ ነው። የሆነ ችግር ገጥሟቸው ሮብ ዕለት መቅረጽ ነበረባቸው፣ የሆነ ጉዳይ አልቀረጹም። የሚደወላቸው ተዋናዮች አልተመቻቸውም። መቀረጽ ያለብኝ እኔ ነኝ። እኔ ጋር ሲደውሉ እኔ መቀሌ ነኝ፣ መቀሌ ነው ያለሁት፣ ቀረጻ ላይ ነኝ። በነጋታው ግን ረፍት ነኝ። በነጋታው ረፍት ነኝ። ከዛ አርብ ነው የምቀረጸው። ከዛ ሮብ ማታ ደወሉልኝና ዘላለም መቀሌ ነኝ አልኳቸው። አይ ና አሉኝ። ቀረጻ ላይ ነኝ። አይ በቃ ከዛ ስልኬን ሳጠፋ ሳበራ ሳጠፋ እየጨነቀኝ መጣ። ያለውን ችግር የፈጠረውን ችግር አውቃለሁ። ካላስተላለፉ አርብ እንደሚባረሩ አውቃለሁ። ከመቀሌ ደሳለኝ አይሉ ነበረ። አንኳኳውና መኝታ ቤቱን ትራንስፖርት ስጠኝ ስለው አንተ ብድልቴን ነው እንዴ የሰው ፊልም ጥለህ እኔ አልሰጥም አለኝ። ኃላፊነት ነው እዚህ እንዴት እዚህም እነሱ ምናምን አለኝ። እሺ አልኩና አሁንም አጠፋውና ስልኬን አሁንም ደግሞ ሌሊት 6 ሰዓት አበራሁት እና አልቻልኩም መቋቋም። ከዛ V8 ደወልኩና ደላሎች ጋር V8 አዘጋጀውኝ። 9 ሰዓት ከዛ ተነሳው ከመቀሌ፣ ሳንቲም የለኝም አልኩ። 9 ሰዓት ተነሳው። መገናኛ ጠበቁኝ ፕሮዲሰሮቹና crew ሙሉ crew 9 ሰዓት ጠበቀኝ። ልክ 6 ሰዓት አዲስ አበባ ገባሁ። ብሩን ሰጡት 600 ብር። ከዛ ስቀረጽ ዋልኩ ስቀረጽ ዋልኩ ስቀረጽ ዋልኩና ከዛ አሰብ ሆቴል ደግሞ ሄድኩና ከእንደገና አባዱላ ወደ መቀሌ የሚሄድ arrange አደረግኩኝ። እኔ arrange አደረግኩኝና እዚህ ተቀርጸን ጨረስን። ሌሊት ስበር ሄጄ 11 ሰዓት መቀሌ ገባሁ። አላወቁም እነሱ። ከዛ ተጣጠብኩ፣ በቃ ቀረጻዬን ደግሞ እዛው ቀጠልኩ። አሁንም አሁን ያወራሁት አያውቁም።
ይገርማል።
አዎ፣ እና ኃላፊነት የቴሌቪዥን ድራማ ፕሮዲሰሮች፣ ደራሲዎች በጣም ነው የሚጨነቁት። የቴሌቪዥን ድራማ በጣም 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 ኃላፊነት ሊሰማ ይገባል። በጣም ብዙ ችግር ነው የፈጠረው እና ብዙ ገጠመኞች አሉ። እቺን ለዛሬው እቺ
በጣም የሚደንቅ ገጠመኝ ነው። እንግዲህ ሌላው ዘላለም ይታገሱ ያው ቅድም ገልጫለሁ፣ በርካታ መገለጫ ባህሪያት አሉ። በጣም እኔ በግሌ በጣም የምወዳቸውና አንዱ ቤተሰባዊ ህይወትህ ነው። ቤተሰባዊ ህይወትህ በጣም ደስ ይላል። ልጆች ላይ የምትሰራው ነገር በጣም ደስ ይላል። ቤት ውስጥ የምትንቀሳቀሳቸው ነገሮች በጣም ደስ ይላሉ። እንዲሁ ተዋናይ ብቻ ሳይሆን በርካታ ነገሮችን ጎን ለጎን የምትሰራ ሰው ነውና ስለ ልጆችህ፣ ስለ ሚስትህ፣ ስለ ቤተሰብ ደግሞ ትንሽ ነገር እስኪ ያወራል።
አዎ፣ እንግዲህ ቅርጽ ማለት እግዚአብሔር እንደዚህ ስጦታዎች እምላቸው ማለት ይሄኛውን ህይወቴን ነው የፈለገው ማለት ነው። እሱ ይሄኛውን ህይወቴን ሲፈልገው በቃ ፈለገው፣ በቃ ሲፈልገው እኔ ደግሞ እዛ ተቀይሯ ብያለሁ አይደል? ማዘዝ እችላለሁ፣ ምንም ነገር መናገር መጠየቅ እችላለሁ። ከዛ ከሀኒ ጋር ተጋባን። አሁን 8 ዓመታችን ነው ስንጋባ፣ ከተጋባን 8 ዓመታችን ነውና የመጀመሪያዋ ልጄ በእምነት ዘላለም ይታገሱ ትባላለች። ሶስተኛ ሁለተኛ ልጄ በአምላክ ዘላለም ይታገሱ፣ ሶስተኛው ደግሞ ወንዱ ነው በአምላክ ዘላለም ይታገሱ ይባላልና አዎ እነዚህ ናቸው። ይኸውልህ እዚህ ውስጥ ብዙ ተአምር ነው ያለውና ለእሷም ይገርማታል፣ እኔም እሷ ትገርመኛለች። ለደቂቃ ስጋት የለባትም፣ ፍራቻ የለባትም። በኑሮ እርግጠኛ ሆና ነው የምትኖረው። እሷ እሺ ነው የምላት፣ አንድም ቀን እምቢ ብዬ አላቅም። ይሆናል ስትለኝ ይሆናል ነው፣ አረገዋለሁ። እንትን ተከፍሏል ይከፈላል፣ እንትን ተከፍሏል በቃ ነው። እርግጠኛ ነው ሆና ነው የምትኖረው። በጣም ጠንካራ፣ በጣም ታጋሽ፣ ዘላለም ይታገሱን ችላ ማለት ነው። ይሄ እዚህ ሙያ ውስጥ ያለን ሰው መቋቋም መቻል በጣም ከባድ ነው። ያለ ሰራተኛ ሶስት ልጅ ማሳደግ ማለት በጣም ከባድ ነውና እንድታጣ አልፈልግም። እኔ ለደቂቃ እንድታጣ አልፈልግም። ማጣት የሚባለው ይሄኛው የኔ የተሳሳተው principle ሊሆን ይችላል። በቃ ቤት ውስጥ ምንም ነገር ልጆቼ ማጣት የለባቸውም፣ የሚፈልጉትን ነገር ማግኘት አለባቸው ነው እና እርግጠኛ አይደለሁም ምን እንደምቀበል ማን እንደሚያሰራኝ። እኔ እርግጠኛ ስልክ ብቻ ነው ቁጭ ማድረገው። ግን በተቃራኒው ለአደጋ ጊዜ መውጫ የሚባሉ ስራዎች እሰራለሁ፣ ቅርጻ ቅርጾች ምናምን እሰራለሁ እና ምንም ፍራቻ የለብኝም። እኔ ታሜ ከተነሳው በኋላ በእግዚአብሔር ሙሉ ነኝ። ምንም ችግር፣ መከራ፣ ስቃይ የምትለው ነገር እኔ ህይወት ውስጥ የለም። ምንም ነገር የለም፣ እርግጠኛ ነኝ። እና የኔ ህይወት ታምሩ የተገለጠው ቤተሰቤ ውስጥ ነው። ባለቤቴ ሀኒ ጋር የተገለጸው። በእምነት ስትወለድ ድግግሞሽ ይሆናል፣ ግን ልንገረው ሰው በፈጣሪ ላይ ያለው እምነት ጠንካራ እንዲሆን 26 ብር ምናምን ነበረኝ እና 36 ብር ነበረኝ እና ሀኒ ምን ትለኛለች? ምጤ አንተ ቀረጻ ላይ ሆነህ ምጤ እንዳይመጣ ትለኛለች። ስትለኝ አንቺ ምጥሽ ይመጣው ማታ እኔ 4 ሰዓት ቤት ስገባ ነው ምጥሽ ይመጣው፣ አትፍሪ። እንደዚህ surgery ቢሉኝስ እንደዚህ ሳንቲም አታስቀምጥም? ሳንቲም እኔ አላስቀምጥም። እዚህ ውስጥ ስላለው ነገር የሚያገባኝ ነገር የለም። ይሄ አደራ የተሰጠን ነው፣ ባለቤቱ ሌላ ነው። እዚህ ውስጥ ስላለው ነገር አትጨነቂ፣ እሱ ይደግ ይውጣ፣ በቃ የሚያገባሽ ነገር የለም። ለኦፕራሲዮን ብዬ አላስቀምጥም ሳንቲም እና 4 ሰዓት ስገባ ነው የሚወለደው እላታለሁ ብዙ ጊዜ። እዛ 4 ሰዓት ስገባ ምጧ መጣ በእምነት። ከዛ walk ትንሽ አረግን ሄድን እና ላዳው ሹፌር ሰሚት ኮንዶሚኒየም ነው፣ ጤና ጣቢያ እስክንሄድ 50 ብር ነው አለኝ። 36 ብር ነው ያለኝ። እኔ ሳንቲም ግን ይዛል ማለት ሲል ታውቃለች እንዳለ እና 50 ብር ነው ሲለኝ ግቢ አልኳት። ገባን። ጤና ጣቢያ ወረደን። ስወርድ እንዲየገባው ኪሴ አሁን አይቀበለኝም ይቅናችሁ ብሎኝ ነው የሚሄደው እያልኩ እያወጣው እንግዲህ ሳብ ስለው ይቅናችሁ ብሎ ሄደ። 1 ብር ከፈልኩኝ። ከዛ ተወለደ ማለት ነው። እና ልብስ ማቀፊያ ምናምን ስትለኝ እኔ ሶስት እንትን ምናምን ነው ያዝኩት የደም መጥረጊያ ምናምን እና ስትለኝ እኔ ምን አገባኝና ነው ወጪ፣ እኔ በቃ ሲወለድ ነው የምገዛው፣ ማውቀው ነገር የለም። መጀመሪያ ያስረክበኝ ልጁን ያስረክበኝ ከዛ ገዛለሁ። ለምንድን ነው አልኳት። ሆ አለች፣ ሰጠችኝ። ከዛ በጠዋት ሄድኩኝ። አጥሚት ሰራራሁላት፣ አጥሚት ሰራውና መጣው። አጥሚቱን አጠጣኋትና ከዛ ለወላጆች መደወል ጀመርኩኝ። አዘሴም እንደዚሁ ተመሳሳይ በአምላክም ስትወለድ አሁንስ ትለኛለች። አሁንም ማታ ነው የመጣው ምጥሽ፣ እኔ ለምንድን ነው ማታ 4 ሰዓት እኔ ቤት ስመጣ ይመጣል እላታለሁ። አሁንስ አንተ አሁንም ተይ እንደ በእምነት ነው የምትወለደው በ1 ብር ነው ምናምን እላታለሁ። አሁን ልክ ቤት ስገባ እንደዛው እሷ ላዳው አሁንም እንደዚሁ ምንም የተቀበለኝ የለም። የሶስተኛውን ልጅ ሌላ ቦታ ስላላወራው ልንገርህ። የሶስተኛው ልጅ አሁን እያወራ ነው እግዚአብሔር ማለት በቃ እኔ ምንም ማስቀመጠው ነገር የለም። ክፉ ቀን የምትለው ነገር የለም። ክፉ ቀን ምንድን ነው ራሱ ነው አላስቀምጥም። እኔ ማዘዝ ነው የምችለው። ሶስተኛው ልጅ 10 ወር አረፈውና 10 ወር አልፎት በጣም ተጨንቃለች። አረፈው ትለኛለች። ምን አገባሽ እስከ 12 ወር ሊወለድ ይችላል። እኛ የማያገባን ነገር ይቆይ ምንጭ እና አሳስቃታለሁ። አሁን ምናልባት ደግሞ advance እየሰጠን ሊሆን ይችላል ለኛ ጊዜ እየሰጠን አላልና በቃ check መደረግ አለብኝ ትላልና check ልትደረግ ሄድን። እዛ check ተደረገችና iron ስትባል iron ምን እንደሆነ ራሱ ምንም አታውቅም። ምንም መጽሐፍ አታነብ ምን አትልም። በቃ ምንም ቆይ check up ሁለቴ ምናምን ነው ሶስቴ ነው ሄደችው። አንዳንዴ ለሁሉም ሄደችው እና ዶክተሩ iron ምናምን ትንሽ ነች ምናምን አለች። ፈራች። እዛ ወዲያው ውስጧን ለማደስ ብሎ ወንድ ይሁን ሴት ይሁን እኛ አናቅም፣ ጠይቃም አይደን አናቅም፣ እኛ አያገባንም እዛና ወንድ ነው ሲላት ወጣች ወደ ውጭ እያለቀሰ ወጣ ወጣ። እኔ ለምንድን ነው የጠየኩትን ሁሉ የሚሰጠኝ? ውጭ አስፋልት ላይ ወጣ እኮ ነው። ለምንድን ነው የጠየኩትን ሁሉ የሚሰጠኝ እኔ ብላ፣ ኧረ ተይ በቃ ተሰጥቶሻል፣ አሁን ተቀበይ ዝም ብለሽ በቃ። እንዴ እግዚአብሔር እኮ ሰጪ አይደለም፣ እግዚአብሔር ስጦታ ነው። ውሰዱ ነው ያለው። እየመጣችሁ ውሰዱ፣ እየመጣችሁ ውሰዱ ነው ያለው። በቃ ስጦታው ተጠቅልሏል፣ እየገለጣችሁ ውሰዱ ነው ያለው። እሱ የሚሰጠን ነገር የለ፣ እኛ ነው መውሰድ ያለብን ያልኳ። ከዛ 10 ወር አልፏል ተብላ ጤና ጣቢያ ስትሄድ በቃ refer መደረግ አለብሽ ይሏታል። Refer መደረግ አለብሽ ሲሏት ደወለችልኝ። Refer ተብሏል ስትለኝ እና ምንድን ነው? አይ በጣም ጉዳዩ ትንሽ ነው ስትለኝ አኒ ወደ ቤት ነይ፣ ዛሬ ማታ ነው የምትወልጂው፣ ወደ ቤት ነይ አልኳት። ማታ ነው ወደ 4 ሰዓት ምናምን ነው የምትወልጂው አልኳት። እዛ መጣች ወደ ቤት በቃ 3 ሰዓት ላይ ሽርቷ ፈሰሰ ማታ ማለት ነው። ከዛ እኔ ወደዛ ለመሄድ እየተደዋወልን እያለ ዛብሽ እስጢፋኖስ ታውቃታለህ፣ እዚህ ስራ ነበራት፣ ደራሲና ዳይሬክተር ነች። እኔ ሄዳለሁ አለች። እሷ መኪና ይዛ ሄደች። 4 ሰዓት ገባን ሆስፒታል። ተወለደ እሱ ማለት ነው። ወንዱ ልጅ ተወለደ፣ ወንዱ ልጅ ተወለደ። እንደዚህ አንድ አይነት ሰዓት የሚገርም ሶስቱም የመጀመሪያዋ ነርስም እሷ ነች፣ ሁለተኛዋ ነርስም ተምራ አድጋ ተለውጣ እሷ ነች፣ ሶስተኛውም እንደዛ ናቸው።
የሚገርም አጋጣሚ ነው። እስኪ አሁን ደግሞ ከቀረን ሰዓት አንጻር እንግዲህ አጠራጠር እያረክ የምትመልስልኝ ጥያቄዎች አሉ። ያው በእርግጥ ንግግርህን በደንብ አልተነካምና አንዳንዴ በርካታ ነገሮችንም ስለምናነሳ ከዚህ ባሻገር አሁን ብዙ ሰው በትወና ያለህን ነገር ያውቃል፣ ፊትህም በተፈጥሮም ታዋቂ ነውና ከዛ ባሻገር የቅርጻ ቅርጽ ስራዎችን ትሞክራለህ። እኔም ስመጣ ወደ ቤት ስመጣ ራሱ ከሰሞኑ ለማስታወቂያ ስመጣ አይቼ ነበር። የመድረክ ዲዛይንም እየሰራህና ይህ የአናጭነት ስራም አለ፣ የቅርጻ ቅርጽ የሰዓሊነትም ብዙ አይነት ነገሮች አሉትና እንደው እነዚህ ነገሮች ላይ ብዙ ጊዜ እኛ ተዋናይ ሲባል ልጁ የሚቆሽ አይመስለንም። ከዚህ አንጻር እንደው እንደዛ የመስራት ነገር የፈጠራህም ብዛቱ ስፋቱ ለህይወት ያለህ አተያይ ምን ቢሆን ነው? እነዚህ ነገሮች ያው በእርግጥ ህዝብ በደንብ ላያውቃቸው ይችላል፣ ግን እንደው ከምን የመነጨ ነው የሚለው ነገር ትንሽ ነገሮች ላይ።
እሺ፣ አሁን በቀደም ያገኘኝ ቦታ በዚህ አጋጣሚ ላመሰግን የምወደው ለኪነ ጥበቡ ትልቅ አስተዋጽኦ እያደረገ ያለ ሰፊነህ የሚባል ልጅ ነው። ቤቱን እንደፈለገ እንደ ቤታችን ፈቅዶልን ሰፊነህ አመሰግናለሁ። አርቲስቶች እዛ እንደፈለጉ ነው የሚሆኑት። ያ ቦታም ተፈቅዶልን ነው። የተሻለ ወርቁ ቲያትር ፍሬው የሚል ቲያትር ወደ ውጭ ሊሄድ ነው። እነ መኮንን ላከ፣ ማንዴላ ይዞት፣ እነ ቴድሮስ ቴዲ፣ እነ ቴዲ ያሉበት፣ እነ ብዙ አርቲስቶች ያሉበት፣ ታዋቂ አርቲስቶች እነሱ ወደ አውሮፓ ሊሄዱ ነው። ይሄ ቲያትር ነው እንግዲህ። አዎ፣ ይሄን stage ተጣጣፊ stage ፈልገው እነሱ ተጣጥፎ ሻንጣ ውስጥ ገብቶ የሚሄድ stage ነው። 4 ሜትር በ3 ሜትር ነው። ይሄን stage እየሰራውላቸው ነው። ይሄ አሁን ተጣጥፎ ነው የሚሄደው። አንድ ሻንጣ ውስጥ ነው የሚገባው ሁሉ 4 ሜትር አዎ፣ ወደ አውሮፓ ለመዞር ተዘጋጅተዋል እነ ማንዴላ።
ማለት ነው።
እንግዲህ በፊልም ላይ የምናውቃቸው አርቲስቶች ወደ ቲያትር መጥተዋል። እንግዲህ መልካም ጉዞ እያልናቸው ይሄው እያየሁ ነው አይደል?
የሚገርም ነው።
አዎ።
ከዛ ቅርጻ ቅርጽ ስራዎችም እንደዚሁ ደግሞ አሉ። በጣም ይገርማሉ። ቤት ውስጥ የምትሰራቸው ምንም
በጣም በጣም አሁን እግዚአብሔር ማለት ነው መክሊት ምልህ እኔ መክሊት profession አይደለም፣ ሰዓሊነት መክሊት አይደለም፣ በእኔ ነው ይሄ። ዶክተርነት መክሊት አይደለም፣ ኢንጂነር መክሊት አይደለም፣ ዳኛ መክሊት አይደለም። እግዚአብሔር የሰጠን መክሊት አለ። መክሊታችሁን ለምንድን ነው የቀበራችሁት ያለን እግዚአብሔር mission ኑን ሊወጣበት የሚችለው ነገር ባህሪያችን ነው። የሰጠን መክሊት ሌላ ነው። ትህትና አንዱ የእግዚአብሔር ስም ነው። ታዛዥነት አንዱ የእግዚአብሔር ስም ነው። ፍቅር አንዱ የእግዚአብሔር ስም ነው። አሁን ለምሳሌ እግዚአብሔር ታጋሽ አይደለም፣ ራሱ ትዕግስት ነው። ራሱ ሙሉ ትዕግስት ነው። እግዚአብሔር አፍቃሪ አይደለም፣ ራሱ ፍቅር ነው። በቃ ሙሉ ፍቅር ነው። እግዚአብሔር ባራኪ አይደለም፣ ራሱ በረከት ነው። በረከት ወርዶ የሚባርከው ነገር የለም። በረከት ነው። ውሰዱና ተጠቀሙ ነው ያለው። የምትፈልጉትን ውሰዱ ነው። ትህትና የሱ ስም ነው። ስለዚህ ታታሪነት አሁን ለምሳሌ የኔ ታትራለሁ፣ በሁሉም ላይ ታትራለሁ አይደለ? ስለዚህ ታታሪነት መክሊቴ ነው ማለት ነው። ስለዚህ መክሊቴ መቅበር የለብኝም ማለት ነው። ስለዚህ መክሊቶቼን ሳልቀብር ወደ ፍሬ ነገር አብቅቻቸው ለምንድን ነው የማልጠቀመው? ቤተሰቦቼ ስለምንድን ነው የማይጠቀሙት ነው የሚለው። ማንም ሰው ይችላል። የተሰጠን ጸጋ በጣም ብዙ ነው፣ በጣም ብዙ ነው። እኛ ከምናስበው ከምንገምተው በላይ ነው። ሰው ማንም ስለ ሰው ማጥናት አይችልም። ማንም ስለ ሰው ማውራት አይችልም። ማንም ሰው ስለ ሰው ማውራት አይችልም። እኛም አይበቃንም እድሜ ብዙ ነገር ሰጥቶናል። እንችላለን ነው፣ እንሰራለን ነው የሚለው። ከ14 ከ15 አይነት ነገሮች በላይ ሰራለሁ እኔ።
ይሄ ቤት ውስጥ እንትን አይቻለሁ፣ ይሄ የሙዚቃ መሳሪያ አይቻለሁ፣ ቅርጻ ቅርጽ አይቻለሁ፣ ግድግዳዎች ላይ የተሰቀሉ ነገሮች አይቻለሁ።
keyboard እጫወታለሁ፣ box ጊታሮች አሉ፣ ክራርም እንደዚህ ቅርጻ ቅርጾች ስዕል ሰራለሁ። ይሄ ልጆቹ እንደሚያዩ ነው። እኔም እምነት
እስኪ ዳይሬክተራችንም ካሳየን ቅርጻ ቅርጾችን
አሁን ይሄ ለልደት የምሰራላቸው ስራዎች ናቸው። ይሄ ወደ ስራ ሲሄድ ነው የምሰራቸው ስራዎች ናቸው። እነዚህ በቃጫ የሚሰሩ ስራዎች ናቸው። እንግዲህ ይሄ እንደዚሁ የሚሰራ ነው። በዚህ material አሁን የሚሰራ አይመስለውም ሰው። ይሄ በጂፕሰን የምሰራቸው ስራዎች ናቸው። እነዚህ ምንም የሚጣል ነገር የለም እኔ ጋር። እሷም ስታገኝ ያው ጓደኞቼም ይሄም እኔ ነኝ የሰራሁት። ጓደኞችም ሲያገኙ ያስቀምጣሉ። ምንም ጣሳም ይሁን ምንም ዘላለም ይፈልጋሉ። ይሄ በሰባራ የወይን ብርጭቆ የሚሰራ ነው። ክሪስታል ነው የምሰራው። ይሄ ለስጦታ እቃዎች ማስቀመጫ የሚሰሩ ስራዎች ናቸው እነዚህ።
የሚገርም ነው።
በስቲኪኒ የሚሰሩ ናቸው። ጅፕሰን ስራዎች ናቸው። የመብራት ስራዎች የምሰራቸው ናቸው እነዚህ። እነዚህ የሳሎን መብራቶች ባለ 3፣ ባለ 4፣ ባለ 5 መሰራቸው ናቸው እነዚህ።
እነዚህ ሁሉ ቤት ውስጥ ያሉ ናቸው እንግዲህ።
አዎ፣ እነዚህ ለሽያጭም የቀረቡ ተሸጠው ያለቁም አሉ።
ይሄኛው ደግሞ የአውሮፕላን
አዎ፣ የአውሮፕላን ሞዴል ነው ይሄ።
ሰዓሊነት ቀራጺነት በደንብ ጎልቶ የወጣበት ነገር ነው። እስኪ ወደ ሌላኛው ሀሳባችን እናምራና ማለት አሁን እንደው ይህን ያክል ጽናት እንዴት ሰጠህ ብዬ አስባለሁ። አንዳንዴ አሁን በዝግጅቱም በትወናውም በቅርጻ ቅርጹም በሰዓሊነቱም አንዳንዴ ትዕግስትህና ጽናትህን በጣም ለብዙ ሰው ስለሚገርማቸው የዚህ ሁሉ እንዴት ይህን ሁሉ ትዕግስት፣ ይህን ሁሉ ጽናት፣ ይህ ሁሉ ነገር እንዴት ሊመጣ ቻለ ብሎ የሚያስቡ ሰዎችም አሉ። እንደዚህ የገጠሙኝ informally ም ስናወራና
አሁን ለምሳሌ አንዳንዴ የሆነ ህመም ወይም ደግሞ ታስረህ ስትፈታ ወይ ደግሞ የሆነ ጉዳት ደርሶብህ ከመጣ በኋላ ባይሆን ጥሩ ነው። ከዛ ፊት ሰዎች ማን እንደሆኑ ቢያውቁት እኛ እናትና አባቶቻችን ምናልባት ሳይፈልጉ ሊሆኑ ነው ሆነው ነው የወለዱን አይደለ? ፈጣሪ ግን ከዛ ሁሉ ሚሊየን ዘር ውስጥ አንተን ፈልጎ ነው የመጣ። በቃ አለቀ። አንተ ተፈልገህ ነው የመጣው። ብዙ ሰዎች ሳልፈለግ ይላሉ። በጣም ስህተት ነው። ሰውን ያልፈለጋቸው ግን እያሉ ነው ይፈልጋሉ። እግዚአብሔር በማንኛውም የኑሮ ደረጃ ኑር በአንድ አይን ነው የሚያይህ።
እኛ የምናስበው ይሄኛውን ቅርጽ ነው። እሱ የሚያየን በዚህ ቅርጽ አይደለም። እናቶችና እግዚአብሔር ይባላል። እግዚአብሔር እኛን የሚያየን በአለን በዚህ በቅርጻችን አይደለም። እሱ ልጅነት አለ። እሱ ውስጥ ባለው ልጅነት ነው የሚያይህ። ለዛ ነው ሀዘኑን ከፍ ያለው እና እኔ ውስጥ ያየው ነገር አለ ማለት ነው። እና የምሞክረው ነገር ይሆናል፣ ሞክረው ነገር ይሆናል፣ ሞክረው ነገር ይሆናል፣ ሰራለሁ ነው። ብዙ ልጆችም እንደዚሁ ሞክረው ይሰሩ አሉ። ጽናት ያልኩህ በዛ ልክ ከእግዚአብሔር ጋር እግዚአብሔር በዛ ልክ ህመም ውስጥ ገብቼ ከዛ ስወጣ ብዙ ጓደኞቼ አልፈው ብዙ አብሮ አደጎቼ አልፈው እኔ ያለሁ ከዛ ጸብ ውስጥ ገባሁ ማለት ነው። ማለት ምን ፈልገ ነው ከኔ ማለት ጀመርኩ። ምን ፈልገ ነው ማለት እኔ ምንም አይነት ሰው ነበርኩ፣ ምንም አይነት ሰው ነበርኩ እና ለምንድን ነው የፈለግከኝ ነው። ሌሎች እያሉ መልካም ሰዎች እየሄዱ ነው። ሶስት ትፈለግ ለሆነ ጉዳይ ነው ማለት ነው። ስለዚህ መክሊት አለ ማለት ነው። በመክሊት ደግሞ መስራት ያለብህ ነገር አለ፣ ትሰራለህ ማለት ነው። አሁን ገጸ ባህሪውና እኔ የተለያየንን ገጸ ባህሪው መሰራቸው ገጸ ባህሪዎችና እኔ በጣም ፍጹም የተለያየንን በጣም ብዙ ስራዎች በዚህ በ interview documentary የሚሰሩ ስራዎች እኔ መቋቋም አቅቶኝ ያቆምኳቸው ብዙ ስራዎች አሉ። የሆነ ስሜት ይሰማኛል፣ ጉዳይ ወደ እኔ ይመጣል እንኳን ቤተሰብ ኖሮ ማለት ነውና።
እስኪ እንግዲህ አሁን ላይ ምን እየሰራህ ነው ብዬ አልጠይቅህም፣ ምክንያቱም አሁን ላይ የሚታይ ተከታታይ ድራማ ምስል አለ። እሱን አደይ ላይ አደይን የተወሰነ እንጋብዘውና እኛ ዲኤስቲቪ ላይ እየተላለፈ ያለ ድራማ ነው። ከዛ በኋላ መተን አጠቃላይ ነገሮችን ሰብሰባ አንስተን እንዘጋለን። እስኪ አደይን በተወሰነ እንትን እንመልከተው። እሺ፣ እናመሰግናለን በጣም ተመልካቹም እንዳየው ተስፋ አድርጋለሁኝ። እንግዲህ አሁን ላይ አደይ ማለት ሌሎች ስራዎችንም እየሰራህ እንደሆነ አውቃለሁ። ከዚህ ባሻገር ከተመልካች የመጡ የተወሰኑ ጥያቄዎች አሉ። እነሱን ጥያቄዎች እንደው ለማስታወስ ያክል ሞክራቸውና ወደ እኔ እመጣለሁኝ። አወቀላቀው የሰጠው አስተያየት ነው አብዛኛው። የንጋቱ ሙሉጌታም እንደዚሁ የጠየቀው አሁን በቆይታህም እየተመለሰ ነው። እንግዲህ ከዛ የጤና ችግር መጥተህ እዚህ ቦታ በመድረስህ ብሎ ያነሳው ነገር አለ። አርቲስት ባትሆን ምን ትሆን ነበር ያላት ነገር አለች። ይችን ነገር ባጭሩ እንመልስና ከዛ ወደ ኤፍሬም ጥያቄም እንሄዳለን። ኤፍሬም የጠየቀውን አንዱ ተመልሷል። ምን አይነት ገጸ ባህሪ ላይ ትሰራለህ የሚለው ነገር ትወና ላይ የሚለው እሱ አንዱ ተመልሷል። ግን እስኪ እዚህኛው ላይ አተኩረን ከነሱ የተወሰነ ምላሽ እንስጥ።
አርቲስት ባልሆን ምንም አልሆንም ነበር ማለት ነው። አርቲስት ባልሆን የአርቲስትነት መንፈስ እኮ ሰው ውስጥ ሁሉ አለ። የመቀረጽ ጉዳይ ነው እኮ። ሰርግ ላይ ከሆነ action cut ስለሌለ ሁሉም ሰው ነፃ ሆኖ ነው act የሚያደርገው አይደለ? Act ያደርጋል። ሁሉም ውስጥ አለ። ግን እኔ art ውስጥ ባልገባ ኖሮ ሌላ በልጅነቴም እነዚህ ቅርጻ ቅርጾችን ይሄ acting ኦችን ሞክር ስለነበር ሌላ ውስጥ የምስለው ነገር ምንም ነገር የለም። አስቤውም አላቅም ነበር። ምናልባት በሬ ነጋዴ ይሆን ነበር።
በጣም ከበሬ ጋር በተገናኘ ራሱ ብዙ ገጠመኝ ነበር። ግን ያው ካለው ሰዓት አንጻር ስለሚገድበን ግን ያው አንድ የትልቅ የፊልም ባለሙያ ጋብዘን ደግሞ ስለ ኢትዮጵያ ፊልም ስለ አጠቃላይ ነገሮችን ባናቀ ስለሚከብደን የኛ ሀገር ፊልም ያለበት ሁኔታ ከአፍሪካ አንጻር እንደው ስናወዳድረው ከየትኛው ጋር እንስተካከላለን? እንደው በአጠቃላይ በፊልማችንስ የምታነሳው ነገር ካለ አሁን ሀገርን ከመቅረጽ አንጻር ትውልድን ከመቅረጽ አንጻር ፊልማችን በዚህ መንገድ ይሄድ ያለበት ደረጃስ እንደዚህ ነው የምትለው ካለ ደግሞ ስናንሳ።
እኔ እዚህ ጋር ዋጋ እየከፈሉ ያሉ ፕሮዲሰሮች ናቸው። ፕሮዲሰር ከሌለ ተዋናይ የለም። ግን በዛውም ደግሞ በተቃራኒ ተዋናይ ከሌለም ፕሮዲሰር ደግሞ አይኖርም። ግን ፕሮዲሰር ተዋናይ ከሌለ አስመጭና ላኪ መሆን ይችላል፣ ምንም ችግር የለበትም። ግን ሙያ ውስጥም ሆነው ፕሮዲሰር የሆኑ ልጆች አሉ፣ በጣም የሚያሳዝኑ። እነዚህ አጋዥ የላቸውም፣ አጋዥ የላቸውም፣ ብቻቸውን ነው የሚሄዱት። ከትኬት 20% ይቆርጣሉ። ከዛ ከጠቅላላ ገቢያቸው 30% ይሄዳሉ። የግል ሲኒማ ሲሄዱ ደግሞ 50% እና 40% ነው። 1 ሚሊዮን ብር አውጥተህ የ1 ሚሊዮን ብርህን የፊልምህን ለመመለስ 10 ሚሊዮን ብር መስራት አለብህ። 10 ሚሊዮን ብር ከሰራ 5 ሚሊዮኑ ለማን ነው የሚሆነው? የግል ይወስደዋል። ከዛ ከ5 ሚሊዮን ላይ ከመንግስት ጋር ትካፈላለህ። ገብቶሃል አይደለ? ስለዚህ ከዛ በፊት ያወጣ ወጪ ደግሞ አለ፣ ወጪዎች አሉና ፕሮዲሰሮች በባዶ ሜዳ ያለ እገዛ ያለ ምንም ነገር እየሰሩ ነው። ግን ዋናው ነገር አሁን በዚህ ሁሉ ምንም ነገር በሌለበት አገር ላይ ሆነን እየተሰራ ነው ያለው። በጣም እየተሰራ ዋጋ እየተከፈለ ነው ያለው። እኛ ውስጥ ከአፍሪካው ጋር አናወዳድረውም በ production አቅም። አሁን ነው ብዙ አይነት መሳሪያዎች፣ ብዙ አይነት ካሜራዎች እየመጡ ያሉት። አሁን በቅርብ ነው፣ እቺና 4-5 ዓመት ነው እየመጡ ያሉት። ከዛ በፊት 5D 7D የሚባሉ ነበሩ። እና ትኩረት ሰጥቼ የምነግረው ነገር ፕሮዲሰሮች መታገዝ አለባቸው። ፕሮዲሰሮች በጣም ነው እየተጎዱ ያሉት። መንግስት ምንም ካሜራ አይፈቅድላቸውም፣ material አይፈቅድላቸውም። እኛስ የትም ቦታ ተሯርጠህ ትሰራለህ።
እነሱ ግን እዚህ ሙያ ውስጥ እወደዋለሁ፣ ሙያውን አብረን እንስራ ብለው መጥተው እየተጎዱ ስለሆነ ፕሮዲሰሮች እገዛ ካገኙ በእውነት ተዋናይ ክፍያው ጥሩ ይሆናል። ክፍያው ጥሩ ከሆነ ደግሞ ቤተሰብ ደውሎ የቀይ ስጋ ይላል። ልጄ አንዴ ደውላ ቀይ ስጋ አለች። ቀይ ስጋ ስትለኝ እሺ ምናምን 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 አልኳ፣ በቃ አልኩና እና ልጆች ነበሩ እዛ፣ ሞባይል ወድቆ speaker ላይ ስታረግ earphone ከሌለ speaker ላይ ነው የሚሰራውና አባቴ ቀይ ስጋ red meat ምናምን እሺ እሺ እሺ፣ እዛ have a nice day አለች። ስትለኝ have a nice day ስጋ እዛ have a nice day አለ እንዴ? እግዚአብሔር ይቅናህ፣ እግዚአብሔር ካንተ ጋር ይሁን ነው የሚባለው አልኳት። አሁን ይሄ ምንድነው? እርግጠኛ ከሌለስ የለኝ ብለህ የምትወጣው። ሳንቲም ሲገኝ የምትፈልገው ለልጆች ታቀርባለህ። ሌሎች የሚታገዙ ልጆች ካሉ ታግዛለህ። የፊልም ኢንዱስትሪው አሁን የቴሌቪዥኑ እየባሰ ነው የመጣው። የቴሌቪዥን ያለው ሁኔታ የቴሌቪዥን ድራማዎች ይሻላሉ ከፊልም። ግን ትልቁ ነገር አንደኛ መተባበር፣ ቅድም እንዳልኩ ተዋናዮች አሉ። እኔ የእንጨት ስራዬን ይዤ ገባው እነሱ ጋር፣ ከዛ በኋላ ተጋገዝም ማለት ነው። ሌላም ሰው እንደዚሁ ሰዓሊም ያመጣሉ። እንደዚህ መተጋገዙ የለም የለም። ለመሰለ ፕሮዲሰሩ ፊልም produce ላድርግ ብሎ ሲመጣ ወጪዎቹን ሲያስባቸው በጣም ከባድ ናቸው። ግን ምንድነው ማን እንደሚሰራ አያውቅም። ፕሮዲሰሩ ማን እንደሚሰራ አያውቅም። ሁሉም ሰው ክፍያ የሚጠይቀው ይመስለዋል።
ብዙ አቅም ያላቸው አሉ።
የኛ ሙያተኞች ውስጥ ያለው ችግር invite አንደራረግም። አንደኛው አንደኛው ውስጥ አንገባበዝም። አንደኛው ደራሲ፣ አንደኛው ዳይሬክተር አንድ ፊልም ላይ መጥቶ የሚተጋገዘው ነገር የለም። በጣም ሁለት ሶስት ልጆች በስተቀር። ይሄ ህብረት ሲኖረንም መንግስትም ተቀባይነት ይኖረዋል። መንግስትም የኛን ህብረት ሲያይ ሊያግዘን ይገባል። እኛ በተበታተነ ሁኔታ ነው ያለነው። ስለተበታተንም ደግሞ የፕሮዲሰሩ ህመምን share ልናደርገው አንችልም። እኔ አንተን የመጀመሪያ ክፍያ ይዤ እሄዳለሁ፣ አለቀ። ከዛ በኋላስ ፕሮዲሰሩ ያገኝ አያገኝ ምንም የምናውቀው ነገር የለም። በቃ ተለያየን ማለት ነው። ድጋሚ እንኳን አንገናኝም። 27 ፊልም ሰርቻለሁ። ከ27 ውስጥ ከሶስት ከአራት ሰዎች በስተቀር ማንንም እኔ አግኝቼ አላቅም። ህይወቴ ውስጥ አይቻቸውም አላቅም። ስለዚህ እነዚህ ሰዎች ከስረዋል ማለት ነው። ብዙ ብር አጥተዋል ማለት ነው።
እንጂ ቢኖሩ ኑሮ አሁን የሚቀጥሉ
ቢኖሩ ኖሮ እንቀጥላለን። ሁለተኛ የኛ መሰባሰብ
አንድነቱ፣ ህብረቱ።
አዎ። አሁን ግን ባለው ሁኔታ በእንደዚህ በባዶ ያለምንም እገዛ የቀረጻ ቤት ፍቃድ በጣም ከባድ ነው። ቀረጻ ለማስፈቀድ በጣም ከባድ ነው። በጣም የተወሰኑ ኢትዮጵያውያኖች ናቸው በቅንነት ቤታቸውን ቤት አድርገው የሚፈቅዱልና እነሱንም ማስጨነቅ ይሆናል። ካፌ ሄዳ አስጨንቀ ነው፣ ሆቴል ሄዳ አስጨንቀ ነው። ስለዚህ ይሄ መተባበሩ ቢኖር መንግስት ከማገዙ ባሻገር እኛ ራሱ ሙያተኞች መተባበር ቢኖረን ለውጥ ይኖራል ብዬ አስባለሁ። አሁን ግን በቅርብ እኔ ከአፍሪካ የምንወዳደር ስራዎች ይመጣሉ ብዬ አስባለሁ።
ጥሩ።
በጣም ጥሩ ስራዎች ይመጡ ነው።
አንድ ነገር እንግዲህ አንባቢ ነህ፣ ጸሐፊ ነህ፣ ጎበዝ ሰው ነህ፣ ብዙ ነገሮች ብዙ መልካም መገለጫዎች አሉ ብዬ ያለው ተመልካቹ የሚያውቃቸዋል። አንድ ነገር ብለህልኝ ብንጨርስ የመጨረሻው መጨረሻ ብዙ የምታዘባቸው አሉ። ማህበራዊ ድረገጽ ላይ የምታዘበው ነገር አለ። ወጣቱም ላይ ስራ ፈጠራም ላይ ምንም ላይ ብዙ ነገሮች ተመርቀው ስራ ያጡ ብዙ ወጣቶችም አሉ። ብዙ የምታነሳቸው ነገሮች አሉ። እኔ በግል የማያቸውና እዛ ላይ እንደው አንድ መልእክት አስተላልፈህልን እንደው ብንቋጭ የዛሬን ቆይታችን።
አዎ እንግዲህ ዩቲዩብ የሚገርምህ በጣም እጅን ይዞ እንደዚህ ነው የሚያስተምርህ መጠቀም ከቻልክ ማለት ነው። እዛ ላይ ብዙ የፈጠራ ስራዎች አሉ፣ በጣም ብዙ እና ስታየው የሰራው ይመስላል ደጋግመህ ስታየው እና ብዙ ልጆች አሉ ማውቃቸው ወደ 20 30 100 ቪዲዮም download ያደርጓሉ። Simple method የሆኑ ስራዎች ማለት ነው። እና እነዛን ደጋግሞ ደጋግሞ ስለሚያያቸው የሰራው ይመስለዋል፣ ስራውን የሰራ ይመስለዋል፣ ግን እየተሰራ አይደለም። ሁለት አሁን እኔ ይሄ አነቃቂ ንግግር የሚባል ነገር አለ። አነቃቂ ንግግር የመጀመሪያው አነቃቂ ንግግር አንተ ያለህበት ቤት፣ የምተኛበት አልጋ፣ ከቤተሰብ ጋር ያለ ግንኙነት፣ ከጓደኞች ጋር ያለ ግንኙነት ምንድን ነው ብለህ ማሰብ ከጀመርክ ከዚህ በላይ አነቃቂ ንግግር የለም። ይህን ማሰብ ነው። እንላመዳለን ማለት ነው። እንለምደዋለን፣ ችግርን ለምደዋለን፣ ጭቅጭቅን ለምደዋለን፣ መከራ እንለምደዋለን። ከዛ ተስማምቶን ቁጭ ነው የምንለው። እና አነቃቂ ንግግር የሚያስፈልገው ለማን ነው ስትል ማንም መጽሐፍም ማንም ደራሲ ማንም ፈላስፋ ሊቀሰቅሰው የማይችለው ነገር አለ፣ መጽሐፍ የማይችለው። ይሄ ህይወት እስከ መቼ ነው ብለህ አንተ መጀመር መቻል አለብህ። እስከ መቼ እንደዚህ የምኖረው ብለህ የሚለው ቃል ካንተ ካልመጣ ሰው መጥቶ ቢልህ ትመታዋለህ እኮ ትለዋለህ። ብዙ ሰዎች እና በዚህ አንድ አጋጣሚ ገጠመኝ አንድ አራት አምስት ልጆች አሉ። አነቃቂ ንግግር already በቃ ሱስ ሆኖባቸው ይሰማሉ። ስራ የላቸው ይሰማሉ፣ ስራ የላቸው ይሰማሉ። በቃ እና እንትን ይሆኑ ይመስላቸዋል። በቃ ደሞዝ ተቀብለው የመጡ የሆነ ነገር ገዝተው የመጡ ምናምን ይመስላቸው እና ውጪ ያለኝ አለች ልጅቷ። ውጪ ይሉኛል ጠዋት ጠዋት ሁሌ አነቃቂ ንግግር ስሰማ ውጡ ከቤት ምንድን ነው የምተኙት እስከ 6 ሰዓት ሂዱ ፈልጉ ነው የሚለው።
እኔ ወዴት ልሂድ ወዴት ልሂድ? እና አንድ ቀን ወጣሁ፣ ወደ ውጭ ወጣሁ። ስወጣ ምንም የለም፣ ውጭ ምንም የለም። ወይ አነቃቂ ንግግሩን በደንብ አልሰማችሁም። እነማንን ነው ውጡ የምንለው? ከቤት ውጡ የምንለው እነማንን ነው? ምን ይዘው ነው የሚወጡት ልጆቹ? ከየት ነው መጀመር ያለብን? እና አንደኛዋ ደግሞ ትሰማለች በኤርፉ ምንድን ነው አነቃቂ ንግግር ነው፣ ስራ የላትም። ከዛስ ስልኩ ከ10 ሺህ ከ8 ሺህ እስከ 10 ሺህ ነው የሚሸጠው።
ይገርማል።
ከዛ ስራ የለ እና ይሄ ስልክ ስንት ነው የሚሸጠው? 10 ሺህ እስከ 10 ሺህ ይሸጣል። አረ ይሄ መሸጥ ነው። ተሸጠ። የጀበና ቡና ተጀመረ ማለት ነው። ስልኩ ተሸጦ ማለት ነው። እንደዚህ በጣም ብዙ ልጆች እጃችን ላይ ያለው ሀብት ምንድን ነው? እኔ እግዚአብሔር ምንድን ነው የምጠይቀው? ለምንድን ነው የማለቅሰው? ለምንድን ነው መከራና ችግር እስኪመጣ የምጠብቀው? እጄ ላይ ያለው ሀብት ምንድን ነው? ምንድን ነው ልሰራ የምችለው ነው? ይሄን ነው። ሌላው ቤተሰብ ውስጥ አሁን ለምሳሌ ልጅ ስራ የሌላቸው ወጣቶች አሉ። ስራ የለኝም ነው የሚሉት። ወንድም ለእናት ቀሚስ መግዛት ከቻለ ያኛው ደግሞ ስራ የለኝም የሚለው ደግሞ የእናቱን ቀሚስ ማጠብ ከቻለ ከወንድሙ እኩል invest አድርጓል እዛ ቤት ማለት ነው። አንዲት ወጣት ሴት ቤቱ ሰራተኛ አስቀጥራ ደሞዝ ለሰራተኛ እየተከፈለ እሷም ስራ የላትም ቁጭ ከምትል የሰራተኛዋን ቦታ ሸፍና ቤተሰቦቿን ብታገለግል እኮ ከወንድሞቿ እኩል invest አድርጋለች ማለት ነው። ገንዘብ ትሰጣለህ አንተ፣ ቤት ውስጥ ደግሞ የሚያገለግሉ ወንድሞች ካሉ ካንተ እኩል invest እያደረጉ ነው ማለት ነው። ይህን ግን እንደ ስራ አናየውም። ስራ የለኝም ነው የምንለው። ግን ምንድን ነው መስራት የምንችለው? እስከ መቼ ነው እንደዚህ ሆኜ የምንቀጥለው የምትለዋ ነገር ብዙዎቻችን እላያችን ላይ ያሉ ሀብቶችና የምናወራቸው ነገሮች በጣም በጣም ነው የሚለያዩት። የምናስባቸው የአስተሳሰባችን ፍሬዎች ነን እኛ። የአስተሳሰባችሁ ፍሬዎች ናቸው እስከተባለ ድረስ የምናስበውን ነገር ላይ ብቻ ነው መጠንቀቅ ያለብን።
እናመሰግናለን። እጅግ በጣም እናመሰግናለን። እንግዲህ የተወሰነ ደቂቃ መገፍቻለሁ፣ ይቅርታ ጠይቃለሁኝ። አስፈጻሚያችን እንዳያል ቢሳጥና እንዲሁም ሌሎችን ባልደረቦችን እጅግ በጣም አድርጌ አመሰግናለሁኝ። አንተም እዚህ ድረስ ተገኝተህ ቆይታ ስላደረክ እጅግ በጣም አመሰግናለሁ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ሰዓት ቢኖር በጣም በርካታ ነገሮች እናነሳ ነበር። ተመልካቾቻችን እንግዲህ የዛሬው የአርሂቡ ዝግጅት ከዘላለም ይታገሱ ጋር ይህን ይመስል ነበረ። ስለተከታተላችሁ እናመሰግናለን። ሁሌም ከእናንተ ፊት የሚያሳምረኝን ክላሲክ ስታይልን ከልብ እያመሰገንኩኝ የዛሬውን ዝግጅት በዚህ ቋጨን። መልካም ቀን። እናመሰግናለን።